እኛ ስንልካቸው እንደማይሄዱ፣ ስንጠራቸውም እንደማይመጡ፣ እሱ ግን ሲልካቸው እንደሚመጡ፣ ሲልካቸውም እንደሚሄዱ በደንብ አስምረን አድምቀን የተናገረው ወንድምነት ቀጥል። Thank you።
አዎ፣ እና በጣም ጴንጤው ላይ ታውቃለህ የተሰራ religious politics አለ። በጣም ማርያም ጠልና መላእክትን ጠል እንደሆነ የተደረገ ማለት ነው። እና ጥያቄ ያነሳ ሁሉ መጽሐፍ ቅዱሳዊ አይደለም የምታደርጉት ነገር ያለ ሁሉን ሰው በጣም መላእክትን እንደምንጠላ ተደርጎ ይታሰባልና መላእክትን ለሰኮንድ ሽርፍራፊ የሚጠላ ጴንጤ የለም። ግን አንሰግድም፣ ግን አያማልዱንም፣ ግን አያስታርቁንም፣ ግን አንዘምርላቸውም። እነሱ ራሱ ብንዘምርላቸው ቢያዩ ቢያዩ ይጨርሱናል። ታውቃለህ፣ አሁን ይህንን ዛሬ ሚካኤል ብሎ ያከበረውን ሰው ጠቅላ ሚካኤል ከላይ ሆኖ ቢያይ ትእዛዝ አይጠብቅም፣ መጥቶ ነው የሚፈጅ። ብያችኋለሁ። ለእግዚአብሔር ብቻ የሚገባውን ክብር መቀበል ጓደኛውን እንዳስወረወረ ያውቃል ያውቃል። ይሄንን ስለሚያውቅ፣ እንዳስወረወረው ስለሚያውቅ አይቀበልም። ተጠንቀቅ ነው ያለው ዮሐንስም። ተነስ፣ ተጠንቀቅ እንዳትሰግድ። እንደውም ስለ ዮሐንስ ጌታ የተነገረውን ነገር ነው እንጂ ፈጅቶት ነበር በሰይፉ። አይቀበሉም፣ መላእክት ስግደት አይቀበሉም። እነሱ ራሱ የሚንበረከኩለት አምላክ አለ። ያለማቋረጥ የሚዘምሩለት አገልጋይ ናቸው እኮ እንዴ፣ መናፍስት ናቸው፣ ነበልባል ናቸው። ምንም ጥያቄ የለውም፣ ያገለግሉታል። እኛም worship እናደርገዋለን፣ ጌታን እናመልከዋለን። ስለዚህ እላይ ስንሄድም ሰው ሆነን ነው የምንቀጥለው። እነ ሚካኤል እነ ገብርኤልም ሲያመልኩት እኛም እናያለን፣ አብረን እናመልከዋለን የታረደውን በግ። ለኢየሱስ ብቻ ስግደት ይገባል። ኢየሱስ ብቻ ይነግሳል። እና በወር ሶስቴ ደግሞ አረጋችሁት እስቲ በጣም እናመልካለን ይባላል። በወር ሶስቴ ነው። ይኸው ዛሬ ሚካኤል ነው የነገሰው። ቀጣይ 13 ሩፋኤል ነው። ይቀጥላል 14 እያለ 15፣ 16። ኢየሱስ ስንት የቱ ጋር መሰለህ የሚያገኘው? 27 ላይ በገዛ ቤቱ በደሙ በጠራው ሕዝብ መሃል ተራ ጠብቆ የሚመለክ ኢየሱስ፣ ተራ ጠብቆ በወር ሶስቴ፣ በቀን ስድስት ነበር። ይኸው አርሴማ መጣች፣ ጠበለለችው፣ እንትን በላችሁ። ከዛ እዚህ ትመጣና በሯ አጥራ ጉልላቷ ለእኛ አትሰብክም ኢየሱስን፣ እኛ እናውቀዋለን ትላለህ። መጣ ተራ ጠብቆ አይደለም ወይ የሚመለከው? እኛ ቤት ኢየሱስ ሁሌም ይሰገድለታል። እኛ ቤት ኢየሱስ ያለ precondition ይሰገድለታል። ቦታ አንጠብቅም ለሱ ለመዘመር፣ የእናንተን ቅድመ ሁኔታ አናረጋግጥም ለሱ ለመስገድ። የትም ሁሌም በመንፈስና በእውነት እናመልከዋለን። ለኢየሱስ ስለሚገባ፣ ስለታረደልን፣ ስለሞተልን፣ በመስቀል ቤዛ ሆኖ ስላዳነን እንሰግድለታለን። ጌታ የተባረከ መንፈስ ውስጥ የገባው ነው። ኢየሱስ ጌታ ነው። ኤርሚ ይቀጥል።
Thank you እንዳልክ፣ ተባረክ። ወደ አንድ ቪዲዮ ላይ ልውሰዳችሁና የዘመንበረ ቲክቶክ ወጨጌ ዘመንበረ ቲክቶክ የተናገሩትን ላሰማችሁ፣ ምን እንደሚሉ ስሙልኝ።
እሱን ብታብራራልኝ፣ እሱን ብታብራራልኝ።
ጥያቄውን አልቆ እንትን አላሉትም። እሺ።
እንግዲህ የመላእክት ስልጣን
እና እዛው ላይ ጨምረህ ደግሞ ፓፓ አብያተ ክርስቲያን ላይ እዚህ ጋር ምን እንደሚባል ሰለስቱ ደቂቅ ላይ የታየው ኢየሱስ ነው ምናምን የሚባል ነገር አለ። እሱንም እስቲ አያይዘ አብሮ የሚባል ነገር አለ።
እንግዲህ አሁን እነዚህ
ሰለስቱ ደቂቅን በእህት አብያተ ክርስቲያናት I think እንግዲህ ወይ ግብፅ ወይ ሶሪያ ወይ ህንድ ማለት ነው ወይ ሌሎቹ፣ ሰለስቱ ደቂቅን ከነደደ እሳት ያወጣቸው ኢየሱስ ነው በብሉይ ኪዳን ተገልጦ ብለው የሚሉት አለ። እሱንም ሁሉ ጭምር ሂድበት ነው ብሎ ያለው ብፁዕነታቸው የሚመልሱትን ስማልኝ።
እሱን ብታብራራልኝ።
እንግዲህ የመላእክት ስልጣን
እና እዛው ላይ ጨምረህ ደግሞ ፓፓ አብያተ ክርስቲያን ላይ እዚህ ጋር ምን እንደሚባል
ፓፓ ነው ብሎ የጠራው እንደዛ የሰማው ጆሮዬ። ወንድሞች ተናገሩ እንጂ።
ኤርሚ አልሰማንም። ድገም ውስጥ።
እሱን ብታብራራልኝ።
እንግዲህ የመላእክት ስልጣን
እና እዛው ላይ ጨምረህ ደግሞ ፓፓ አብያተ ክርስቲያን ላይ እዚህ ጋር ምን እንደሚባል
ፓፓ ነው አይደል ያለው?
አዎ፣ የአራዳ ቃል ነች እኮ የኤርሚ።
Okay እሺ።
ሰለስቱ ደቂቅ ላይ የታየው ኢየሱስ ነው ምናምን የሚባል ነገር አለ። እሱንም እስቲ አያይዘ አብሮ የታየው ኢየሱስ ነው ምናምን የሚባል ነገር አለ።
እንግዲህ አሁን እነዚህ አዎ እንግዲህ
አሁን መልሱ ላይ ሲጥመለመል እዩት። ይሄ መልሱ ላይ እንዴት እንደሚጥመለመል እዩት እና ብዙም ሳይናገር ለሌሎች ልስጥ ምናምን ነገር ብሎ ይላል። እንዴት እንደሚጥመለመል እዩት።
አሁን ያው እይታዎች አሉ እንግዲህ ማነው እዛ ጋር የታየው?
ይኸውልህ
ምናልባት ድርሳነ ሚካኤል ብትሄድ ደግሞ ሚካኤልንም ጠቅሶ ልታይ ትችላለህ። ከዛ በኋላ መምህራኑ አይ ገብርኤል ባለበት ሚካኤል አለና ከዛ አንጻር እንደው ድርሳነ ሚካኤል ላይ ሚካኤል ብሎ ጠርቷል ይላሉ። ገብርኤል ላይ ብዙ ጊዜ ገብርኤል ነው ያው በስዕል ደረጃም ሲሳል የምናየው። ሌሎች ደግሞ እንደዚሁ ሊቃውንት ደግሞ የእግዚአብሔር ልጅ ጌታችን ኢየሱስ የእርሱ መገለጥም ነው የሚሉ አሉ። እንግዲህ በመላእክት በኩል ተገልጦ ሊሆን ይችላል። በቅዱስ ገብርኤል በኩል ለምሳሌ ክርስቶስ አስቀድሞ ስጋ ስላልሆነ በመልአኩ በኩል ሊታይ ይችላል። ወይም ደግሞ ቀጥታ ራሱ ኢየሱስ ራሱ ስጋ ከመሆኑ በፊት በዛ መልኩ እንደው ታይቶ ነው የሚሉም አሉ። ናቡከደነጾር ያየውና እንደ የአማልክት ልጅ ይመስላል ብሎ ሲናገር ስለነበረ actually ናቡከደነጾር ያን ያህል እንደዚህ ተገልጦለት ምናምን አዋቂ ሆኖ የአብ ልጅ የእግዚአብሔር ልጅ ብሎ አምኖ አይመስለኝም። እንደዛ ብዬ አላስብም። እንደዚህ አይነት ሚስጥር በዛ ደረጃ ለናቡከደነጾር አልተገለጠም ብዬ ነው ማለት ነው። Of course የእግዚአብሔር ልጅ የሚለውን ማለት ነው። ግን እሱ በእነርሱ ዘንድ ግን የሚታወቅ የአማልክት ምናምን ስላ የአማልክት ልጅ ብሎ ይናገራሉ። በጣም ለየት ያለ በጣም ታላቅ ሲሆን እና ሰው በምን መልኩ የሚያስቀምጡ ሊቃውንቱ እና የእግዚአብሔር ልጅ ኢየሱስ እርሱ በመካከላቸው ተገኝቶ እሳቱን አጥፍቷል፣ እንዳይነካቸው አድርጓል የሚል፣ እሳቱን እንዳይነካቸው አድርጓል የሚል እንደዚሁም ደግሞ እይታ አለ። አሁን እነዚህ እይታዎች ናቸው እንግዲህ ሰው እነዚህ እንዳሉ ሆነው ምናልባት ደግሞ የሚጨምሩበት ነገር ካለ እነ ዲያቆንም ሕዝቅያስም ያሬዱም እነ መልኩም ሌሎቹም የሚጨምር ሰው ካለ ይጨምራል።
ያለ
የመላእክት ስልጣን of course አለ፣ ስልጣናት አሉ። እንግዲህ እነሱንም አብራችሁ ሂዱበት። እንዲህ እኔ ብቻ አላወራም።
እጥፍ አለ። በጣም በጣም ተንኮለኛ የሆነ አሁን ቪዲዮውን ቢከፍት ከንፈሩን ወደ ግራና ወደ ቀኝ እንደዚህ እየለጠጠ ነው የሚያወራው።
ዲያቆናት
Okay፣ ልብ በሉና ስሙት። እሺ፣ እንዴት አድበስብሶት እንዳለፈ።
ናቡከደነጾር ወደ እሳቱ ጎንበስ ብሎ ሲመለከት ሶስት ሰዎች አይደለ የጣልነው፣ አራተኛው ከየት መጣ አለ። አራተኛው ደግሞ የአማልክት ልጅ ይመስላል መልኩ አለ። መቼም ስጋዌ ተገልጦ ወይ ደግሞ ይሄ ስጋዌ ወይ ደግሞ የክርስቶስ ነገር ተገልጦለትም አይደለም እንደዚህ የሚባለው ነገር አስተምሮ የለም። አኬም እንዳለን ቅድም ሰው ከክብሩ የተነሳ አራተኛው የተባለው ክብሩን ሲያየው፣ ብርሃናዊ መሆኑን ሲያየው፣ በጣም ከተፈጥሮ ከ normal ኡ ተፈጥሮ ሰው ላይ ከሚታየው የተለየ መልክ ስላየ፣ የተለየ ክብር ስላየ ያንን ክብሩን አግኖ ሲናገር የአማልክትን ልጅ ይመስላል አለ። ምክንያቱም ለእነሱ አማልክት ኃያል ናቸው፣ ገናና ናቸው፣ የሚፈሯቸው የሚንቀጠቀጡላቸው ናቸው። ስለዚህ አማልክትን ልጅ ይመስላል አለ ማለት ነው። በትንቢተ ዳንኤል ምዕራፍ 1 ስናነብ፣ ምዕራፍ 2ን ስናጠና፣ ምዕራፍ 3ንም እነዚህ ክፍሎች ስናጠና፣ በተለይ ዳንኤል መጽሐፎችን ስናጠና ሚካኤልና ገብርኤልን እናገኛቸዋለን ብዙ ቦታ ላይ by the way። እንዲሁም ባለፈው የሚገርምህ አኬ ገብርኤል እኮ በብሉይ ኪዳን ይገለጣል ስል አንድ ፕሮቴስታንት ሊገለኝ ደረሰ። የእናንተ ተረት አያልቅም፣ የእናንተ ምናምን፣ እንዴት ሚካኤል ነው እንጂ ገብርኤል የሚባል የለም፣ ገብርኤል በአዲስ ኪዳን ነው ሲለኝ ነበረ። እና ይሄን ራሱ አያውቁም፣ ዝም ብለው መቃወም ብቻ ስለሆነ። ትንቢተ ዳንኤል ላይ ግን ሚካኤልንም ገብርኤልንም፣ እንዲያውም ገብርኤልን እየበረረ መጣ ይለዋል። ወደ እኔ እየበረረ መጣ እያለ ይገልጸዋል። እና አባቶቻችን በድርሳነ ሚካኤልም በሌሎችም ያ የተገለጠው አናንያ፣ አዛርያ፣ ሚሳኤል ወይም ደግሞ ሲድራቅ፣ ሚሳቅ፣ አብደናጎ እነሱን ለመርዳት የተገለጠው ቅዱስ ገብርኤል ነው። ምክንያቱም ያው ዳንኤል እየደጋገመ mention ያደርገዋል ገብርኤልን፣ ሚካኤልንም ደግሞ ሚካኤል ባለበት ገብርኤል አለ፣ ገብርኤል ባለበት ሚካኤል አለ ብለው በዚህ መልኩ ስለሚያስተምሩ በሁለቱም እንጠቀማለን። ግን ብዙም ምንም የሚያመጣው difference የለውም። ገብርኤልም ሚካኤልም ቢባል ዞሮ ዞሮ ትልቁ ነገር መራዳታቸው ማገዛቸው የተገለጠበት ስለሆነ ማለት ነው። ስለዚህ ይህንን በመጽሐፈ ሄኖክ ላይ፣ የመጨረሻው መልሴ፣ መጽሐፈ ሄኖክ ላይ የመላእክትን ድርሻ ያስቀምጣል። የመላእክትን ድርሻ ያስቀምጣል። ድርሻቸው
ልብ ብላችሁ ስሙ። ምን አለ? ሚካኤል ባለበት ገብርኤል አለ፣ ገብርኤል ባለበት ሚካኤል አለ። እና ሚካኤል ነው ብሎ ቢልም ችግር የለውም፣ ገብርኤል ነው ብሎ ቢልም ችግር የለውም። ያው ሁለቱም አንድ አይነት ናቸው ለማለት ነው።
እንዲህ ነው አደበስብሰውት የሚያልፉት። አሁን ያሬድ ዲያቆን ነው። ያኛው እንኳን ዲያቆን አይደለም። ምንም የቤተክርስቲያኒቱን ነገር በዜማ አቅጣጫ የሚባለውን አያውቅም። ግን እንዴት እንዳድበሰበሱት ይዩት። ምን አሉ? ማን የተገለጠው ብለው ነው የጠየቋቸው። በእህት አብያተ ክርስቲያናት ክርስቶስ ኢየሱስ ነው የተገለጠው ብሉይ ኪዳን ላይ ብሎ ይላሉ። እዛ ቦታ ላይ እህት አብያተ ክርስቲያናት ብሎ የሚሏቸው እንደ ግብፅ፣ እንደነ ሶሪያ፣ እንደነ ህንድ አይነቶቹ ማለት ነው። ኮፕቲክ ኦርቶዶክስ ውስጥ okay። እና በዚህ ጉዳይ ላይ ብለው ስል ያኛው ጥፍ አለ። በጣም ብልጥ ነው አክሊሌ ማለት በጣም ብልጥ ነው እ? ብልጥ ነው። በጣም ብልጥ ነው። አንድ ደቂቃ እንኳን አልተናገረበትም። አይታችሁ ከሆነ ሌሎች ወንድሞች ይጨምሩበት አለና አለፈው። እ? አግናጢዮስ ሄሬኒዮስ ምናምን ነገር ነው እሱ የሚያውቀው። እነ ቅዱስ ሚካኤል ግን ሚካኤልን ሚካኤልን እያለ ሲውል የሚውለው እሱ ነው። በቅዱስ ሚካኤል ሲማል ሲገዘት የሚውለው መሐላው ምኑ ዕጣ ክፍሌ ነው ምናምን ነገር ብሎ የሚለው መልአክ ማለት ነው። በባቢሎን ላይ ማን የወረደው? እንግዲህ እንጣፈዋ እንጻፈው። በራሳቸው ቤተክርስቲያን በራሳቸው እህት አብያተ ክርስቲያናት ማን ነው ተብሎ ይባላል? በባቢሎን sorry okay፣ በባቢሎን ማን የወረደው ለሰለስቱ ደቂቅ? በእህት አብያተ ክርስቲያናት ላይ ማን ነው ተብሎ ይባላል? ኢየሱስ። እሺ፣ ድርሳነ ሚካኤል ላይ ሚካኤል፣ ድርሳነ ገብርኤል ላይ ገብርኤል፣ ድርሳነ ራጉኤል ላይ ራጉኤል፣ ድርሳነ ሩፋኤል ላይ ድርሳነ ሩፋኤል፣ ሩፋኤል ላይ ሩፋኤል፣ ድርሳነ ኪዳነ ምሕረት ላይ ማርያም። እነዚህ ሁሉ አውጥተዋል ከባቢሎን። ኦርቶዶክስ እኮ እንቁ የሆነች እኮ ሃይማኖት ናት። ጥርት ያለች ምንም ስህተት የማይገኝባት ከሐዋርያቱ ቅብልብል እያለች እየተቀባበለች የመጣች። ሌሎቹ መጽሐፍ ስላልደረስንባቸው ነው። ይቅርታ አድርጉልን ወንድሞቼ። እንግዲህ ለወደፊት ገና እያነበብን እንጨምራለን ስናገኝ። እነዚህ ግን በመረጃ አሉ። በአብያተ ክርስቲያናት አሁን እንደሰማችሁት ኢየሱስ ነው ያወጣው ብለው የሚሉ አሉ። እስክንድሪያ እናቴ ግብፅ አባቴ ማነው? ማርቆስ አባቴ እስክንድሪያ እናቴ አይደለች ያለች ኦርቶዶክስ ኢየሱስ ነው ያወጣው ብላለች። እህት አብያተ ክርስቲያናት እነ ግብጾቹ ማለት ነው። ግብፅና ሌሎች አብያተ ክርስቲያናት እንደዚህ ብለው ይላሉ። የግሪኩም ሊል ይችላል። በራሷስ በኦርቶዶክስ መጽሐፍት ላይ እነዚህ ሁሉ አውጪዎች ናቸው። ሚካኤልም ገብርኤልም ሩፋኤልም ማነው ራጉኤልም ሩፋኤልም ማርያምም የእነዚህ የሶስት የአምስቱም መጽሐፍቱ ስር ያለ አምስቱ መጽሐፍት አሳይቻለሁ ደጋግሜ። እም? እነ ጨጌ ዘመንበረ ቲክቶክ ግን ምን ይሉልሃል? ያው ሚካኤል ባለበት ገብርኤል አለ፣ ገብርኤል ባለበት ሚካኤል አለ። ምንም እንትን ማለት ምናምን ነገር እንደው ሌሎች ወንድሞች ቢናገሩበት በዚህ ጉዳይ ላይ አለና ጨረሰው። እንዴ ያብራሩ እንጂ ብፁዕነቶ ዘመንበረ ቲክቶክ
እሱን ታብራራለህ።
ዘመንበረ ቲክቶክ።
እንግዲህ የመላእክት ስልጣን
እና እዛው ላይ ጨምረ ደግሞ ፓፓ አብያተ ክርስቲያን ላይ እዚህ ጋር ምን እንደሚባል ሰለስቱ ደቂቅ ላይ የታየው ነው ምናምን የሚባል ነገር አለ።
አያችሁ፣ ሰለስቱ ደቂቅ ላይ ኢየሱስ ነው የሚባል ነገር አለ አለው። አዎ አለው። Okay አለ። ይህ ማለት በኦርቶዶክስ እምነት እህት አብያተ ክርስቲያናት በሚሉት ውስጥ ኢየሱስ ነው በባቢሎን አውራጃ ላይ በነደደ እሳት ውስጥ ተገልጦ አራተኛ ሆኖ የታየው ኢየሱስ ነው በብሉይ ኪዳን manifest ያደርግ ስለነበረ ተብሎ ይታመናል ማለት ነው። ይመጣና ግን ገብርኤል ነው ይላል። እውነትህን ነው? አዎ። ደግሞ ሚካኤል ነው የሚል አግኝቻለሁ። ያው ሁለቱ እንግዲህ አይነጣጠሉም ብሎ ይላል። ኧረ እሱ ብቻ አይደለም ራጉኤልም ነው ደግሞ ብሎ ይላል። ያው እሱም የእነሱ ወንድም አይደል? ያው ሁሉም ባሉበት አሉ ይላል። ሩፋኤልም ነው ይላል። እሱም ያው የእነሱ ወገን ነው። ምንድነው የኤርሚያስ ነገሩን አታካብዱት ምናምን ብሎ ይላል። ማርያም ነች ብሎ እሷ እህታቸው አይደለች እንዴ ይላል። ወእህቶሙ ለመላእክት ብሎ የሚያዜም ማለት ነው። ጉድ ይፈላል አልኩ። ለዚህ ሁሉ መልስ ታመጣለህ። ማን ያዳነው? ሰለስቱ ደቂቅን ማን ያዳናቸው? ኢየሱስ ወይ ሚካኤል ወይ ገብርኤል ወይ ራጉኤል ወይ ሩፋኤል ወይ ማርያም? አሁን ጴንጤ ይህንን ብናስተምር መቃብራችንን ይምሱታል። እርስ በርሳቸው ባቢሎናዊ ይላል። ይኸው በባቢሎን አውራጃ ላይ ባቢሎናዊ የኦርቶዶክስ ትምህርት በባቢሎን አውራጃ ላይ ስለተደረገው ነገር ባቢሎናዊ። እሺ።
ኤርሚ፣ እኔም ጥያቄ ልጠይቅ። ቅድም ስጠይቀን ነበርና ኢየሱስ ክርስቶስ ከተጠመቀ በኋላ በእርግብ አምሳል የወረደው ማን ነው?
መንፈስ ቅዱስ።
እስኪ ቴሌግራም ላይ ላኩልን፣ ክፈተው። በኦርቶዶክስ ማን ነው የወረደው?
አውቀዋለሁ። ኧረ ብሩክ፣ ኢየሱስ ቅዱስ ሚካኤል ነው ብሎ የሚሉት ወይ ገብርኤል።
አዎ፣ ሚካኤል።
ሚካኤል። ጥያቄ አለ። መቼ፣ የት፣ ለምን ዓላማ በአምሳለ እርግብ በእርግብ አምሳል ቅዱስ ሚካኤል ወረደ? የት ጋር ነው የተጻፈው? የትኛው ነቢይ እንደዚህ ብሎ አለ? የትኛው ሐዋርያ እንደዚህ ብሎ ሰበከ? መልስ አምጡ ስንል እኛ በኦርቶዶክስ ሃይማኖት በሃይማኖታችን አባቶቻችን አምልተው አስፍተው አንቦርቅቀው አንዘርጥጠው ምናምን ነገር ብለው የሚሉት አለ። ጥቅስ ስጡን። አይ ሁሉ ነገር መጽሐፍ ቅዱስ ላይ በጥቅስ አይጻፍም። ያው እንግዲህ እንትን እንትን አትበሉት፣ የመናፍቃን ጉዳይ ሁሉ ቀን ጥቅስ ጥቅስ። አይ ጥቅሱን አምጣው፣ ዝም ብለህ ጥቅሱን አምጣው ስትለው እምልህ ዝም ብለህ ጠየም አድርገህ አይ አይታይም። የቱ ጋ ነው መልአክ በእርግብ አምሳል የወረደው? የት ነው የወረደው? ሚካኤል በርግብ አምሳል፣ ርግብ የቱ ጋ ነው የወረደው? በርግብ አምሳል አምጧት። አምጡት ወገኖች። ኦርቶዶክስ ምነው ዝም አላችሁ? አሁን እዚህ 800 ምናምን ሰው አለ የሚሰማ። ምነው ዝም አላችሁ? አምጡት። ከእነዚህ የትኞቹ ናቸው ያዳኑት? ሰለስቱ ደቂቅን ሶስቱ ወጣቶች ማለት ነው። ደቂቅ የግዕዝ ቃል ልጆች ማለት ነው። ግን ወጣቶች እንትን ብለው ስለሚሉ ማለት ነው። ህፃናት ብለው ይላል። ህፃናት አይባሉም። ህፃናት አይደሉም፣ ወጣቶች ናቸው። በባቢሎን አውራጃ ላይ እኮ ወዲያው ሾማቸው። ጡንጦ የሚጠቡ ህፃናት አይደሉም። እሺ ኦርቶዶክሳውያን ግቡና መልሱልን እንጂ ይሄ ሁሉ ጥያቄ አለን። ይህም ብቻ አይደለም ልጠፋው። ወደ ድርሳኑ ንዙር ብርክዬ።
አዎ፣ የተሻለ ነው። በተለይ ኤርምዬ ከሶምሶም ጋር በተያያዘ፣ ከአብርሃም ጋር በተያያዘ፣ ከእስራኤል ሕዝብ ጋር በተያያዘ የተዋሹ ውሸቶችን ማሳየቱ መልካም ነው። ከእግዚአብሔር ቃል ጋር እያጣቀስክ።
እኔ ራስህን አንድ ጥያቄ ልጠይቅህ እስኪ መልሼ።
እሺ።
ቆይ እንደውም ለማን ነው ለማን ልጠይቅ? ቢኒ ልጠይቅህ እስኪ። ቆይ ብሩኬ ቅድም ስለጠየቁ ቢኒ ና ተጠይቅ። ቢኒ።
እሺ ጠይቁኝ። መቼስ ጴንጤ ስታገኙ ጥያቄ ትወዳላችሁ፣ ጠይቁ።
መላእክት እህት አላቸው?
እየሰማሁ ነው።
መላእክት እህት አላቸው የላቸውም?
አቤት።
መላእክት እህት አላቸው የላቸውም?
ኧረ ተው በጌታ።
መልስ። እንዴ ምን መሳቅ ነው?
አላውቅም።
አላቸው። አላቸው።
አንዴ ገብተህበታል እ?
አላቸው።
አይ በቃ እኔ እንዳላቸው አላውቅም። እንግዲህ ብሩክ ያላቸው ካለ እሱን ጠይቀው።
እሺ ምንም መላእክት የላቸውም ነው ብለህ የምታምነው አንተ?
እኔ እንግዲህ የማውቀው እስካለኝ እውቀትና እምነት መላእክት እህት አላቸው፣ ጾታ ራሱ አላቸው ወይ ነው የኔ ወንድና ሴት ተብሎ መላእክት እህትና ወንድም ተብለው።
እሺ፣ mute አድርገው በቃ Mute አድርገህ። አንተ በጣም ተጠራጣሪ ነህ።
እሺ እሺ
በጣም ተጠራጣሪ ነህ። እንትን ብዙ ነገሮች ልትገባ
አያገቡ አይጋቡ ለምንድን ነው? እሺ ችግር የለውም።
ቅዱሴ መላእክት እህት አላቸው የላቸውም?
እህትና ወንድም።
ሰምቻለሁ እንዳላቸው ኤርሚዬ።
ማናት እህታቸው? ወይ እህቶቻቸው እነማን ናቸው?
ከማስረጃ ጋር አይሻልም? በኋላ
እሺ
ከቪዲዮ ጋር አለኝ አስቀምጫለሁ።
እሺ። ብሩኬ እህት አላቸው ብለሃል። ማነች እህታቸው?
መጀመሪያ የቢንያምን ጥርጣሬ ላፍርስና ልጀምር። ጾታ አላቸው ወይ ያለውን እና በእንደ ድቃቃ አውራጃ በመንገድ ተኝታ የነበረችዋን ሴትዮ የተገናኛትና የደፈራት እኮ ፈረጉ የተባለው ከወደቁት መልአክ ከነበረው አንዱ ነው እና በምን ተገናኛት? ቢኒ ጾታ ባይኖረው ሴትዮዋ ጋር እንዴት ሊገናኝ ይችላል? እና ተገናኝቷት
No, ጠይቀው፣ mic ኡን ከፍቶ ይመልስ ይመልስ። እንትን እንዳትወድ ክፈትና መልስ። በምንድን ነው ግንኙነት ያደረጉት እያለህ ነው። ይህንን መናገር አለብህ ቢኒያም።
እሺ maybe እንግዲህ አንድ የተሳሳተ ወይ መነኩሴ አግኝተው ካልሆነ በቀር የእግዚአብሔር መላእክት ወይንም even መላእክት የወደቁት ራሱ እንደዚህ የጾታ ግንኙነት ያዶ ነው። እንግዲህ መጽሐፍ እንደሚናገረው ጌታም እንደነገረን ከሆነ መላእክት አያገቡም አይጋቡም። እንዴት አድርገው ያን እንዳደረጉ ጌታ ነው የሚያውቀው።
እና የተጉለቱን ልትተወ ነው።
አሁን ምን አባቴ ላድርገው መጽሐፍ ላይ ከሌለ። እናንተ የክህነት ሰዎች እኮ አስጨናቂ ነው የምትሆኑት። ምን እናደርግላችሁ? እሺ መጽሐፉ ካላለስ?
አልቦ ነገር ዘይሳነው ለእግዚአብሔር አትልም። ለእግዚአብሔር የሚሳነው ነገር የለም ብለህ አትልም።
ለጌታ ቢሳነው ምን አለና?
እሺ
እናንተ መናፍቃን እኮ አላምን ብላችሁ ነው።
ልክ ነው። እሺ ጠበብ አድርጌ ልጠይቅ እስቲ። ሚካኤል የማርያም ወንድሟ እንደሆነ ስንት ሰው ያውቃል?
አቤት።
ሚካኤል የማርያም ወንድሟ እንደሆነ ስንት ሰው ያውቃል?
አዎ አትፎግሩና ተው እንጂ በጌታ እንዴ ምን ሆናችኋል?
አይ ጊዜ የምናባክነው እዚህ እንትን እያልን ነው። ሚካኤል የማርያም ወንድም ነው ይላል። ኦርቶዶክሳውያን አሁን 800 ሰው አለ። ሁሉም ጸጥ ያለው ጴንጤ ሆኖ አይደለም አላችሁ። ኦርቶዶክሳውያን መምህራን ሁሉ ጭምር ሳይቀር ሚካኤል የማርያም ወንድሟ ነው ይላል። በምን ጉዳይ ብለው ቢሉ እናንብበዋ። ለመላእክቲከ። ለመላእክቲከ።
ጥያቄ አለኝ እዚህ ጋር ታላቅ ማን ነው? እሷ ከእንትንም ትበልጣል ነበር ወይስ እንዴት ነው?
አይ እሷ ነች እሷ ነች ታላቅ፣ እሷ ነች ታላቅ።
ከመላእክት
መላእክት ሳይፈጠሩ ሁሉ ነበረች እሷ። ማርያም ታላቅ ናት።
Okay፣ ወንድምና እህት ከሆኑ ግን rank ላይ አንድ አይነት አይሆኑ? እሷ እኮ ከመላእክትም ትበልጣለች ተብሎ ነበር።
አይ እሱ ላይ ብሩኬ ይመልስልሃል፣ የሚያውቀው ካለ ይመልስልሃል ብሩክ።
Okay፣ እሺ፣ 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 ቀጥል።
እኔ ግን እህት መሆኑ እህት ወንድሟ መሆኑን ላንብብ። ሚካኤል ሆይ በአራቱ ማዕዘን ሆህት እንደተመለከትነው በአይን ታይቶ ለማይመረመር መልክህ ሰላም እላለሁ። የዋሁ መልአክ ሆይ በየዋህነትህ በንጽሐ ጠባይህ የማርያም ወንድም ተብልሃልና። በጠባዩ ነው ወንድም የተባለው። የማርያም ምን ተብልሃል? ወንድም። ጠባይህ እያየ ወንድም ትሆናለህ። ጠባይህ ጥሩ ካልሆነ ወንድም አትባልም ማለት ነው። እሺ።
ማርነ እሺ።
ዘመጭጯ ነው። Okay። ለበለዓም የታየው ኮከብ የማን ምሳሌ ነው? ማን ይመልስልኝ? አንድ ሰው። በለዓም ያየው ኮከብ ከታይ commentator ኦችም ራሱ መጻፍ ትችላላችሁ።
በለዓም ያየው ኮከብ የማን ምሳሌ ነው? መጽሐፍ ቅዱስ ላይ የመጽሐፍ ቅዱስ ልሂቃን የማን ምሳሌ ነው ብለው የሚሉት እ? ተናገሩ እንጂ እንግዲህ እነሱ ሊመጡ አልቻሉም። መልሱ እንጂ ወገኖች። ለበለዓም የታየው ኮከብ የማን ምሳሌ ነው ብለው የሚሉት የመጽሐፍ ቅዱስ ተርጓሚዎች? ከያዕቆብ ኮከብ ይወጣል ከእስራኤል በትር ይነሳል ብሎ ያለው ጌታ ለበለዓም ዓይኖቹ ሲከፍትለት የልዑልን ራእይ ያየ ብሎ ባለበት ቦታ ላይ እመለከተዋለሁ አሁን አይደለም አየዋለሁ በቅርብ አይደለም፣ ከያዕቆብ ኮከብ ይወጣል ከእስራኤልም በትር ይነሳል የሞዓብንም ማዕዘኖች ይመታል ብሎ የተባለው ያ ኮከብ ማን ነው ተብሎ የሚታመነው በመጽሐፍ ቅዱስ አስተምሮት የማን ምሳሌ ነው ተብሎ የሚታመነው? ምንም የሚመልስ የለም። Guest ም ላይ ያሉት ጭጭ አሉ፣ እታችም ያሉት የለም።
እኛን ጭምር ነው ጥያቄው። ኤርሚ?
ታዲያ እኔ በሙሉ እኮ ነው guest ላይ ላለው ሁሉ ጭምር ነው እየጠየኩ ያለሁት።
እኔ ኢየሱስ በአብያተ ክርስቲያናት ዘንድ ይህን እንዲመሰክርላችሁ መልአኬን ላኩ። እኔ የዳዊት ስርና ዘር ነኝ፣ የሚያበራም የንጋት ኮከብ ነኝ። ራዕይ መጽሐፍ ምዕራፍ 22 ቁጥር 16።
ስለዚህ በለዓም ያየው ኮከብ የኢየሱስ ነው ብለህ የምትለው?
ምሳሌ ነው።
ሌላ ከዚህ የተለየ ሀሳብ አለው? ብሩኬ እንግዲህ ደፍሮ ገብቶበታል። የኢየሱስ ምሳሌ ነው ብሏል።
እናት ነው የምለው።
እ?
ኦርቶዶክስ ልሁንና እኔ ማርያም ናት እላለሁ።
እሺ ሌሎቻችሁስ ምን አላችሁ? ጥቂት ሰው ኢየሱስ ኢየሱስ ብሎ ጽፏል። ግን በጣም 812 ሰው እያየ comment ጻፊው በጣም ጥቂት ነው። እሺ፣ የነ ብሩኬንም የቅዱስንም እስኪ ቃል የሚያፈርስ ወይም የሚገነባ ካለ እንይ ማለት ነው። በለዓም ያየው ኮከብ ማን እንደሆነ ኦርቶዶክስ ስትጽፍ የጻፈችው። አንተ ሰውዬ ትገባለህ፣ ትረብሻለህ፣ ትወጣለህ፣ እናስወጣሃለን። እንደዚሁ በቃ ውሃ ቅዳ መልሷ ነው። እሺ ምን እንደሚል ይዩልኝ። መልካ ገብርኤል ለተፈጥሮከ ብሎ የሚለው ገብርኤል ሆይ የስሙ ትርጓሜ የማይመረመር ካለመኖር ማለት ከኢምንት ግብር በቀዳማዊ የእሁድ ዕለት ሌሊት ለተከናወነ ስነ ተፈጥሮህ ሰላም እላለሁ። ገብርኤል ሆይ ማህተሙ የአይሁድ ንጉሥ ይህ ነው የሚል የሕፃኑ የኢየሱስና የእናቱ የማርያም መልአክ ማነው መልክ ስዕል የተሳለብህ የበለዓም የእራዩ ኮከብ የልደቱ ሐዋርያ አንተ ነህ። የበለዓም የእራዩ ኮከብ የልደቱ ሐዋርያ አንተ ነህ። በለዓም በራእይ ያየው ኮከብ ማለት ነው። ዘኍልቍ 23 ላይ ከያዕቆብ የሚወጣው ኮከብ ገብርኤል ነው ማለት አንተ ነህ። ገብርኤል ከያዕቆብ ነገድ ነው እንዲወጣው ወገኖች፣ ነገዱ ከያዕቆብ ነው። ኧረ ተው ግድ የላችሁም እናውራ። አንድ ሰው ከፍቶ ያውራ።
በጭራሽ አይደለም ኤርሜ።
እነሱ እታች ቁጭ ብለው tap tap እያደረጉ እየሰሙ ነው።
ዘበነ እኮ ደግሞ ማርያም ናት ብሏል እርሜ።
እውነትህ ነው አለ ቪዲዮ መረጃ።
Download ቆይም ብያለኝ ነው። እሱን search እያደረኩ ነው። እሱን በመረጃ እንትን ልበል ብዬ።
እሺ።
በነገራችን ላይ ለማርያም የተሰጠው ይሻላል። ለገብርኤል እና ለሚካኤል ከሚሰጥ ይልቅ ለማርያም ቢሰጥ ነው የሚሻለው። ለምን? ቢያንስ የዳዊት ልጅ ናት ማርያም፣ የዳዊት ልጅ ናት። ኢየሱስ ከእርሷ ነው የተወለደው። ይህ በጣም ይሻላል። ለምሳሌ የዳዊት ስር የእሴይ በትር ለማርያም ተሰጥቷል። በመጽሐፋቸው ላይ ለማርያም ሰጥተውታል። ግን ለመልአክ ከሚሰጠው ይልቅ ለእሷ የተሰጠው በጣም ይሄ እኮ መላእክትን ከያዕቆብ ናቸው እያለ እኮ ነው ያለው። ከዳዊት ዘር ናቸው እያለ ነው ያለው። በጣም አደገኛ ምንፍቅና ነው።
አዎ ያው ገብርኤልን መልካ ገብርኤል ያው በመረጃ ነው የምናወራው።
መልክዓ ገብርኤል የበለዓም ኮከብ አንተ ነህ ይላል። የበለዓም የራእዩ ኮከብ የልደቱ ሐዋርያ አንተ ነህ ይለዋል ገብርኤልን። የበለዓም የራእዩ ኮከብ ምን እንደሚል ይሁት። ለዚህ ነው እነዚህን መጽሐፍቶች አቢሾ የጠጡ ሰዎች ናቸው የጻፏቸው። በመንፈስ ቅዱስ ተነድተው አይደለም የጻፏቸው። ከእነዚህ መጽሐፍቶች ተፋቱና ወደ መጽሐፍ ቅዱስ ዙሩ ብለን የምንላቸው አለ ምክንያት አይደለም። Okay፣ ምን ይላል? በዘኍልቍ መጽሐፍ ምዕራፍ 24 ቁጥር 17 ላይ አየዋለሁ፣ አሁን ግን አይደለም፣ እመለከተዋለሁ፣ በቅርብ ግን አይደለም። ከያዕቆብ ኮከብ ይወጣል፣ ከእስራኤል በትር ይነሳል። በትር ማለት መንግስት ማለት ነው ወንድሞቼ፣ ገዢነት ማለት ነው፣ ስልጣን ማለት ነው። ይሄ ቀጥታ ለመሲሁ የተነገረ ቃል ነው። ኦርቶዶክስ ደግሞ ገብርኤል ነው ትላለች። ይመጡና ምንም ያልተሳሳተች እንደ ወርቅ ጥርት ንጽት ያለች የጠራች የነጠረች ስንዱ እመቤት ባህረ ጥበባት ሆዳችሁን ወዳችሁ ትታችሁ የወጣችኋት ቤተክርስቲያን እንጂ እንደዚህ አይነት ችግር የሌለባት በፍጹም ሊቃውንቱ አዝፍተው አምልተው የሚናገሩት ላይ ይላሉ። መጽሐፍቶቻቸው እንደዚህ ነው የሚጋጩት። እነዚህ መጽሐፍቶች ለምንድን ነው ወገኖቼ ብታነቧቸውም ውሸት የሞላበት ሕይወት የማይሰጡ እነዚህን ትታችሁ አንብቡ። ነገም ዘመን ቢጨምርልኝ ጌታ እንደዚሁ ነው በለመተን ነግራችሁ አንብቡ የእግዚአብሔርን ቃል መጽሐፍ ቅዱስ። ይህም መጽሐፍ ቅዱስ ብቻ ውደዱት። ይህም መጽሐፍ ቅዱስ ብቻ አንብቡ ወንድሞችና እህቶች፣ እንዳይቀልዱባችሁ። በመላእክት ላይ ሁሉ ጭምር ሳይቀሩ ገብርኤል ነገዱ ከያዕቆብ ወገን ነው ከያዕቆብ ልጆች ነው ብለው እያሉ ማለት ነው። አሁን በዚህ ቅዱስ ገብርኤል ይከብራል? ወንድሞችና እህቶች አይከብርም። ቅዱስ ሚካኤል ይከብራል? አይከብርም። እንዲህ አይነት ውሸቶች በጣም እልፍ ናቸው የተጻፉት ወንድሞችና እህቶች፣ በጣም እልፍ። ስለዚህ ወደ ድርሳኑ ላይ እንሂድ። ብርክዬ መቀጠል ትችላለህ። ዜዶ የሚጨምረው ካለ መጨመር ይችላል። ካልሆነ ድርሳኑ ላይ መሄድ እንችላለን።
አዎ ዜዶ ሚለን ካለ እንስማውና ወደ ድርሳኑ እንሂድ። ኤርሚ።
ያ እስክመጣ ቤቱንም ምሩት። ቀጥል ብርኬ፣ አሳልጠው።
እሺ ዳኒ አለክ? ድምፁን አልሰማንም እኮ ዛሬ ዳኒ። እሺ ዜዶ።
እንዴት ናችሁ? ሰላም ብያለሁ ሁላችሁንም፣ ከላይ ያላችሁ ከስር የምትከታተሉን እህትና ወንድሞች ሰላም ብያለሁ። ዛሬ on time የሆነ ርዕስ ነው እንግዲህ ያስወራል ነገር እየውና በደንብ አንስታችኋል ብዬ አስባለሁኝ። ስወጣ ስገባ ስለነበር ቋሚ ሆኜ አልተከታተልኩም። ምናልባት ማነሳው ነገር ካለ ብሩኬ ጠቁመኝ፣ ተደጋጋሚ እንዳይሆን ብዬ ነው።
እሺ ምናልባት ቆይ ቴማንን ትቀበለውና በዛው ኤርሜ እስኪመጣ በአዲስ ኪዳን የመላእክት አገልግሎት ምን ነበር የሚለውን የተወሰነ ሰዓት ወስደህ ትነግረናለህ።
ማርያም የቅዱስ ሚካኤል እህት ነች ወይ ነው ያላችሁት? እኔ አዎ እላለሁ። ምክንያቱም በእግዚአብሔር እህትና ወንድም ናቸው።
እሺ ቆይ ቆይ ቆይ፣ ወደ መልሱ ከመሄድ በፊት አንደኛ እሱን፣ እሺ ሁለተኛስ?
አንድ ሁለተኛ ደግሞ አሁን ያነበበው ከእንትን ላይ
ዘኍልቍ መጽሐፍ።
ያ እሱን ያነበበው ማለት ነው።
እሺ።
መልሰህ ብታነብና የኔን እንትን ብታነብልኝ ደስ ይለኛል። መልሰህ ብታነብልኝ።
በጣም ጥሩ። እሱ ኮከቡ ገብርኤል ነው ልትለን ነው አይደል የገባኸው?
ወይ አይደለም።
እኮ ማን ልትለን ነው? ንገረና ንገረን። ማን ልትለን ነው?
የኮከቡ ልደት ሐዋርያ ነው የሚለው። የኮከቡ ልደት ሐዋርያ የመጀመሪያውን ልደቱን ያበሰረው ማን ነው? ትወልጃለሽ ብሎ ማለት ነው። ሐዋርያው
የኮከቡ ልደት ማለት ነው።
ቅዱስ ገብርኤል አይደለም?
ቆይ አንዴ፣ ቆይ ቆይ አንዴ ጥቅሱን ላንብብልህ፣ ከዛ ታወራለህ።
አዎ፣ አንብብ።
አየዋለሁ አሁን ግን አይደለም፣ እመለከታለሁ በቅርብ ግን አይደለም። ከያዕቆብ ኮከብ ይወጣል፣ ከእስራኤል በትር ይነሳል፣ የሞዓብንም ማዕዘኖች ይመታል፣ የሴትንም ልጆች ያጠፋል ይላል። አሁን እዚህ ጋር ኮከቡ ማን እንደሆነ ልትነግረን ነው አይደለ?
ኮከቡ መድኃኔዓለም ኢየሱስ ክርስቶስ ነው። የእሱን ልደት ሐዋርያው ማን ነው?
የመጀመሪያው ቅዱስ ገብርኤል ነው። ከሰማይ ተልኮ ማለት ነው። ትወልጃለሽ ያላት ማለት ነው።
ቆይ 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 አንዴ አንዴ፣ እሺ ቆይ፣ ኮከቡ እዚህ ላይ የተጠቀሰው ማን ነው?
የመጀመሪያው ሐዋርያ ቅዱስ ገብርኤል ይባላል።
አንደኛ የመጀመሪያው
መድኃኔዓለም ኢየሱስ ክርስቶስ።
እሺ፣ የእናንተ መጽሐፍ ኮከቡ ማን ነው ነው የሚለው?
ኮከቡ ማን ነው የሚለው? መድኃኔዓለም ኢየሱስ ክርስቶስ ነው።
ገብርኤል። አይ አላየህም ማለት ነው። ኤርሚ ሲያሳይ እኮ
አይቻለሁ። አንብበው አንብበው እኮ አልኩህ። አሁን እሱ ከፍቶ ራሱ ቢያነበው በጣም ደስ ይለኛል።
በጣም ጥሩ።
የኮከቡ ልደት ሐዋርያ ነው የሚለው። የኮከቡ ልደት ሐዋርያ የሆንከው ነው የሚለው።
የኮከቡ ልደት ሐዋርያ ማለት ምን ማለት ነው?
የኮከቡ ልደቱን ሐዋርያ የሆነው ማን ነው?
እኮ ምን ማለት ነው እያልክ ነው አንተ? የኮከቡ ልደት ሐዋርያ ሲባል ቅዱስ ገብርኤል ሐዋርያ ነው እያልክ ነው?
ቅዱስ ገብርኤል ነው። ቅዱስ ገብርኤል። አዎ የመጀመሪያውን ማለት ነው። የመጀመሪያውን የሐዋርያት አገልግሎት ቆይ ልንገርህ፣ ቆይና ይህን መረዳት ልንገርህ።
እሺ አንዴ ስማኝ፣ አንዴ ተረጋጋና አዳምጠን እኮ ልነግረን እኮ ነው። ተረጋጋ። ሐዋርያ ነው ስትል እሱ የበጉ ሐዋርያ ነው፣ ለአሕዛብ የተላከ ሐዋርያ ነው። ምን አይነት ሐዋርያ ነው?
መጀመሪያ የሐዋርያ የመጀመሪያውን የወንጌልን ቃል ይዞ የመጣው ከሰማያት ማን ነው? ቅዱስ ገብርኤል ነው።
ምን አይነት ሐዋርያ ነው?
ትወልጃለሽ ብሎ ማለት ነው።
ጥያቄ አሁን
ይኸውልህ፣ ቆይ አዳም፣ ቆይ ብሩኬ፣ እኔ የኔን መረዳት አዳምጥና ከዛ አንተ ወይ ታስወጣኛለህ ወይም እንትን ትላለህ።
ያልጠየቅኩህን ነው የምታወራው። አሁን እኮ ትክክል የማይሆነው ምን መሰለህ፣ እንድናዳምጥ የማይጋብዘን ጥያቄውን ስላልሆነ የምትመልሰው እንዴት እናዳምጥ? ካሁን ለምሳሌ ስምህ ማን ነው እያልኩክ እናቴ ገበያ ሂዳ ምናምን ብትለኝ እንዴት እሰማሃለሁ?
እሺ፣ ጥያቄው ምንድን ነው?
ገብቶሃል? ጥያቄያችንን ተረዳና ከዛ ጥያቄውን ስትመልስ ዝም ብለን እንሰማሃለን።
Okay።
ጥያቄ ምንድን ነው? ገብርኤል አልኩ የበጉ ሐዋርያ ነው ወይስ ለአሕዛብ የተላከ ሐዋርያ ነው? ጥያቄ ይሄ ነው።
ወይ ወይ ወይ፣ no, sorry ብርኪ፣ ከመሀል ሳይሆን የሚጀምረው ኦርቶዶክሳዊ አይደለ የገባው የሚካኤል ዓመታዊ በዓል በሚከበርበት ላይ በእሱ ላይ ተነጋገሩና እሱ ጋር ስንደርስ እንጠይቀዋለን።
እሺ እሺ
ቆይ ኤርሚያስ፣ ቅድም ያነበብከውን አውጥተህ ብታነበው ደስ ይለኛል።
ከአርእስቱ እየሰማኸኝ ነው እኮ ትደርሳለህ እኮ አልኩህ። ከአርእስቱ ቅንጫቢው ላይ መታ አይደለም መኪናን ስትነዳ አድምጠኝ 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 እንዳላወርድ ካልሆነ መኪናን ስትነዳ ቆይተህ ሁለት ጊዜ ገብተህ እየተንጠባጠብክ ወይ ዝጋ ስለ mic አዘጋም አስወርጃለሁ።
ተከታትያለሁ፣ እኔ ተከታትያለሁ።
ስለዚህ አሁን መተህ ከቅርንጫፉ አይደለም ጀምረው ከበስተኋላ ብዙ ያወራ ነው አለ። የዛሬው የህዳር ወር በዓለ መታሰቢያ ምንም በተመለከተ ነው። ከዚህ ጀምርልና ያንን ታወራለህ፣ እንሰጥሃለን።
ይኸውልህ ኤርሚያስ፣ ኤርሚያስ አዳምጠኝ ልንገርህ።
ሳታወራ አትወርድም። ሳታወራ አትወርድም። ሳታወራ አትወርድም። ወንድምዬ እየሰማኸኝ ነው
እኮ እኔ እኮ ይኸውልህ አንተ እኔ ልትመልስ ነው፣ እኔም አንተ ልትመልስ
እኮ ሳታወራ አትወርድም። አሁን እሱን ልመልስ ነው ላልመልስ ነው አርእስቱ ላይ አውራና ከዛ ያን አሁን የኔ ያነሳው
እኮ መጽሐፉን አውጣና አሁን አንተ ያንን ስለ ኮከቡ ያወጣውን አውጣና እኔ ስለ ለሱ ነው መልስ ልሰጥ የመጣሁት።
እንግዲህ እታች ወርደህ tap tap አድርግ። አንተ ጩኸታም ሰውዬ ስለሆንክ እታች ሆነ ተንጫጫ፣ ጩህ እንዳትልክ፣ እሺ ደግመህ እንዳትልክ። አርዕስቱ ላይ አውራና ይሄንኛውን ታወራለህ እኮ አልኩህ። አሁን ያሳየው መልካ ገብርኤል እኮ አለ ስሬ። Okay አርዕስቱ ግን ምንድን ነው? ማንም ኦርቶዶክሳዊ ከገባ የዓመታዊው በዓል የሚካኤል የሚከበርበት ምክንያቱም ነው። ከዚህ ነው የምትጀምረው። Okay ከዚህ ነው የምትጀምረው። ከዛ ያንኛውንም ክፍል ቅድሙን እነካለሁ ብሎ ሲል እዛ ላይ እንዲናገር እድል ሰጣለሁ። ስለማሰማ ያው እንግዲህ ወንድሜ ወርደሃል ማለት ነው። በደንብ ስማ። እኔ ጫጫታ አልፈልግም። ጫጫታ አንፈልግም። ጫጫታ አንፈልግም። እሺ ሌሎቻችሁ ካላችሁ ኑ ግቡ። ጫጫታ አንፈልግም። አርዕስቱ ላይ ቅርንጫፉ ላይ መተኛ ስንት እኮ አወራን አይደል? ስለ ሚካኤል ስለ ገብርኤል እኮ መጨረሻ ላይ ነው የመጣ ነው። ታወራለህ። እሺ ወጋየሁ፣ ወጋየሁ
አቤት።
ሰላም ነው?
እግዚአብሔር ይመስገን፣ ክብሩ ይስፋ። እንዴት ነህ?
ከየት ቤተ እምነት ነው? ደህና ነን፣ ጌታ ይመስገን።
ይሰማል?
አዎ ይሰማል።
ይሰማል።
አዎ ከየት ቤተ እምነት ነው?
እንኳን አደረሳችሁ ለመላኩ ለቅዱስ ሚካኤል በዓል።
አይመለከተንም፣
እንኳን አብሮ አደረሰን።
አይመለከተንም ነው ብዬ የምልህ እኮ ወንድሜ፣ አይመለከተንም። እኛ ያደረሰን አማኑኤል ነው፣ እግዚአብሔር ነው ለዚች ቀን ያደረሰን።
እሺ።
አይመለከተንም፣ አይመለከተንም።
ኤድ የሚላለው እሺ።
አይ አይመለከተንም ነው ብዬ የምልህ ወደ አርዕስቱ ላይ ገባ። ዛሬ ሚካኤል ምን የሆነበት ቀን ነው?
ቅዱስ ሚካኤል የተሾመበት ቀን ነው።
ኦ በምን?
ሳጥናኤል ወርዶ ቅዱስ ሚካኤል አለቃ የሆነበት ቀን ነው።
ሹመቱን ማን የሾመው?
አሁን ይኸውልህ ልንገርህ ልንገርህ
እየተለማመጠ ወንድሜ፣ ሹመቱን ማን የሾመው? እኮ እየነገርከኝ ነው። ሹመቱን ማን የሾመው እያልኩ ነው።
እኮ ይኸውልህ አሁን
ጥያቄን አልጨረስኩም። እባክህ ሹመቱን ማን የሾመው?
ያው የሾመውማ አምላካችን ነው። ግን አንድ ነገር ልንገርህ ግን
እየተደማመጠ ነው። ኧረ ጥያቄ ሳልጨርስ አንድ ነገር brother፣ ጥያቄን አድምጠኝ please።
አሁን ይኸውልህ ይኸውልህ እኔም ማወራህ ማለት ነው።
ጥያቄን
እኔም ማወራህ
እሺ፣ እታች ውረድ።
ካልሰማችሁ እታች ነው የማወርዳችሁ፣ እንደዚህ ማለት ነው። ጥያቄን ገና ገና conversation እያደረገ ይኸውልህ ይኸውልህ አትበለኝ። ጥያቄ የተሾመበት ቀን ብለህ ስትለኝ ማን የሾመው? በዚህ ቀን መሾሙን በምን አወቃችሁ? ዕለቱ 12 መሆኑን ህዳር መሆኑን ማን ነው የጻፈው? የት ነው የዘገበው? እንደዚህ አይነት ጥያቄዎች አሉ። ይኸውልህ ይኸውልህ አትበሉ። ስትገቡ በስርዓት ተደማምጣችሁ አውሩ። መጨረሻ ላይ እንድታወሩ ሰፊ ደቂቃ እንሰጣችኋለን። Okay፣ ሰፊ ደቂቃ ስጠን፣ የማወራው ነገር አለ ብለህ ካልክ እሰጥሃለሁ፣ ግን እንጠይቅሃለን። ይኸውልህ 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 አትበሉ ስትገቡ ማለት ነው ወንድሞቼ። እሺ please ተደማመጡ፣ ደግሞ ተደማመጡ። መደማመጥ በጣም አሁን እዚህ 800 ሰው እየሰማ እኔ እናንተ የምትናገሩትን ካልሰማው እናንተን የምናገረውን ካልሰማችሁ ህዝቡም አይሰማም። ህዝቡ ምን ይማር? ጥያቄ ስትጠይቁ ጥያቄው ላይ መልስ ስጡ። እናንተ ጥያቄውን ስትጠይቁን ጥያቄው ላይ መልስ መስጠት አለብን። ይኸውልህ አንዴ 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 የምለው ነገር አለኝ። ከዛ በፊት አይቻልም። እዚህ ወሬ ማውሪያ ቦታ አይደለም ወንድሜ። እዚህ መረጃ ካለ አርዕስቱ ተደርጎ በተገባበት የጌታ ኢየሱስ ክርስቶስ ትምህርትም ከሆነ የመላእክትም ይሁን የትኛውን ብቻ በእሱ ላይ ልናወራ ነው ማለት ነው። Thank you, yes.
አቤት ጤና ይስጥልን።
ሰላም፣
ሰላማችሁ ይብዛ።
እግዚአብሔር ይመስገን።
እግዚአብሔር ይመስገን። አሜን።
ከየት ቤተ እምነት ነው ታችን?
ሰላም ነው። እኔ ቤተ እምነት የለኝም።
እንዴት ቤተ እምነት የት ነው ህብረት የምታደርጊው?
ምንም የለኝም። እኔ
ቤተሰቦችሽ የምን እምነት ተከታይ ናቸው?
ኦርቶዶክስ።
አንቺ በእነሱ እጅ ነው አይደል ያደግሽው? በቤተሰቦችሽ?
ያው እኔ ኢትዮጵያ እያለሁ፣ አሁን ግን ያው እኔ ሶማሊያ ሀገር ስላለው እኔ ያው እንትን አማኝ ነበርኩ። ያው ግን አሁን ለጊዜው የለሁበትም።
Okay.
ኤርሚ የቃለ ዓዋዲ እንትን ነው ያደረገችው፣ ጠይቃት እስኪ።
አይ ገና ነዋ አልገባሁበትም። ግን ስለምወዳቸው ነው እንደዛ ያደረኩት እንጂ ገና አላቅም ብዙም ስለነሱ።
ስለ ዛሬው በዓል አከባበር የምታውቂው አለ ታዲያ?
አይ እኔ እንግዲህ የሚነግስ የሚገባ የሚወጣ የለም ከእግዚአብሔር ውጭ። ቀናትም እኔ አልደግፍም፣ አላቅም ብዙም። ያው መማር ፈልጌ ነው።
እሺ okay። ወጋየው እየሰማኝ ነው? እሺ mute አድርጊና ጠብቂን። እሺ ወጋየው እየሰማኝ ነው?
እየሰማሁ ነው።
ጥያቄ ስጠይቅህ ጥያቄውን መልስልኝ። ከዛ ደግሞ አንተ ስጠይቀኝ እኔ እመልሳለሁ። እሺ ወንድሜ።
እሺ፣ አንድ ነገር ግን ማውራት እንችላለን?
አትችልም። መጨረሻ ላይ ስጠኝ ብለህ ስትለኝ አንድ አይደለም አትችልም አልኩህ ወንድሜ።
ፍቀድልኝ። ይኸውልህ፣ እሺ እኔ ይኸውልህ እኔ እሺ አላውቅም።
አትችልም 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 እኮ አልኩህ ወንድሜ። እየሰማኸኝ ነው?
እሺ እኮ አሁን ይኸውልህ እኔ በዚህ ይሄን ማስረጃ ምናምን ብትለኝ አላውቅም፣ ግን አንተም እኮ ታስረዳኛለህ እኮ።
እየሰማኸኝ ነው ወይ ወንድሜ?
እኔ እኮ አሁን ዛሬ ሄጄ ዛሬ አሁን ሄጄ የተማርኩትን እኮ ነው የምነግርህ።
እንዳስረዳ እንደማመጥና እናውራ። አሁን አንተ አውራ። እሺ ንገረኝ አሁን።
የተማርኩትን ነው የምነግርህ።
እሺ።
ዛሬ አሁን ቅዱስ ገብርኤል ቅዱስ ሚካኤል የተሾመበት ቀን ነው ተባልኩኝ፣ ተማርኩኝ፣ አባቶቼን አምናቸዋለሁ። ገብቶ ካላ ይሄ ግን የእምነቴ መሰረት አይደለም። የእምነቴ መሰረት መጽሐፍ ቅዱስ ነው አይደለ እንዴ? አሁን ይሄ እኛን በዓሉን የመላእክት አለቃ ሊቀ መላእክት ቅዱስ ሚካኤል ስናነግስ እግዚአብሔርን አከበርን። እግዚአብሔር ነው የሚከበረው። ገብርኤልን ቢነግስ እግዚአብሔር ነው የሚከበረው። እኔ እግዚአብሔርን አመሰገንኩኝ። እሱ ቅዱስ ሚካኤል በስሙ በታነጸው ቦታ እግዚአብሔር ነው የሚከበረው እንጂ ቅዱስ ሚካኤልን አክብሬ አይደለም። እግዚአብሔር ስልጣን ሰጠው። በሳጥናኤል ቦታ ሾመው። ሳጥናኤል ተዋረደ፣ ወደቀ። እኔ ነኝ አምላካችሁ እኔ ነኝ ስላለ ማለት ነው። ግን አሁን ይሄ ድህነት ይሆናል ወይ? አሁን ይሄ ማክበርና ፍጹም እግዚአብሔርን መቀበል ሚካኤል ለእኔ አማላጄ ነው አይደል? መድኃኔዓለም ደግሞ ፈጣሪ ነው። አሁን አማላጄንና ፈጣሪን አሁን እዚህ ጋር ሚካኤል አማላጄ ነው፣ ኢየሱስ ክርስቶስ ፈጣሪ ሊሆን አይችልም።
ቆይ፣ አይ ሚካኤል ምንህ ነው? ሚካኤል ምንህ ነው አይደለም። ቆይ እንደማመጥ። ሚካኤል ምንህ ነው?
እ?
ሚካኤል ምንህ ነው አይደለም ወንድማችን ወጋ የአሁኑ ጥያቄ ሚካኤል ዛሬ የሚከብርበት ምንድን ነው ነው ጥያቄው። ከዛ ደግሞ ወደ ምልጃው እንሄዳለን።
እሺ ይሄ ያስተምረናል ማለት ያስተምረናል። ምንም ወደ ህይወታችን ይቀየራል። አሁን በዚህ ጉዳይ ላይ
አይቀየርም፣ አይቀየርም። አንተ ግን ተምረህ የመጣኸው ቆይ እንደማመጥ እንደማመጥ።
እኮ ታዲያ አሁን እሺ አሁን ይሄ አሁን ቅዱስ ሚካኤልን አድርገን እሺ አውራሽ እሺ እሺ bro አውራ።
እኔም እንዳወራ እድል ስጠኝ። እኔም እንዳወራ እድል ኧረ እኔም እንዳወራ እድል ስጠኝ brother፣ እኔም እንዳወራ እድል ስጠኝ። Thank you. ቤተክርስቲያን ሄድ ከአባቶች አስተማሩህ ያስተማሩህን ዛሬ ቅዱስ ሚካኤል ሲመተ በዓሉ የተሾመበት ቀን ነው ብለህ አልከኝ።
እሺ።
የተሾመበት ቀን ነው ብለው ሲሉ ህዳር 12 ቀን ለመዋሉ ወሩ ህዳር መሆኑን ዕለቱ 12 መሆኑን ማን ነው የተሾመበትን ያንን ወርና ቀን ያወቀው ማለት ነው? የትኛው መጽሐፍት ላይ ነው እንደዚህ ተብሎ የተጻፈው? ጌታ
በጣም አሪፍ፣ ይኸውልህ፣ በጣም አሪፍ። አሁን ይህንን አልጠየቅኳቸውም፣ ግን አባቶቼን ስለማከብራቸው ይኸውልህ ነገ እጠይቃቸዋለሁ። ማን ያለ ቤተ ክርስቲያን መልስ እንዳላት አምናለሁ። በሁሉም ነገር ያለ ምክንያት የሚከበር ነገር የለም። አሁን ለምሳሌ ድርሳናትን
ስለዚህ ቆይ ቆይ ቆይ፣ ባልጠየቅበት ማብራሪያ አትስጠኝ።
ይኸውልህ
የውልህ አትበለኝ ወንድሜ፣ እያወራሁ የውልህ አትበለኝ። እሺ ወንድሜ፣ እሺ።
እሺ አይደል? አንተም ለመረዳት ሞክር።
እየተደማመጠ አልጠየኳቸውም ብለሃል። በጣም ወሳኝ ተገቢ የሆነ መልስ ነው የመለስክልኝ። በቃ አልጠየቃቸውም።
ግን ጠይቃቸዋለሁ። ለመሰለ እንደሚመልሱልኝ 100% አምናለሁ።
እኮ ሌላ ቀጥለህ ከእኔ አፍ ላይ ተቀብለኸኝ አታውራ፣ እሰጥሃለሁ እኮ አልኩህ።
እሺ።
ወንድሜ ተደማምጦ መነጋገር ትችላለህ አይደል? ተደማምጦ መነጋገር ትችላለህ አይደል? እኔ እናንተ ሁለታችን እኩል ብናወራ ሰው የማናችን ነው የሚሰማው?
አይ እያወራን ነው።
በቃ ስለዚህ እኔ ሳወራ አንተ፣ አንተ ስታወራ እኔ ማድመጥ አለብህ። ስለዚህ ምንድነው ሲያስተምሩ አንደኛ ትልቁ ስህተታችሁ ኦርቶዶክሳውያኖች ውስጥ አባቶቻችሁን በሙሉ እናምናቸዋለን ብላችሁ ትላላችሁ። ይሄ በጣም ትክክል አይደለም። Okay፣ ደግሞ ሙሉ ደግሞ እንደማመጥ እሰጥሃለሁ brother፣
ያለ ምክንያት አይከበርማ። እሺ።
እባክህ እንደዚህ አታደርግ። ሙሉ በሙሉ አባቶቻችሁን አትመኗቸውም ብዬ አላጠራጥራችሁም። እመኗቸውም ብዬ ደግሞ ሙሉ በሙሉ እንድታምናቸውም ደግሞ አልገፋፋም። ሙሉ በሙሉ የሚታመን እግዚአብሔር ነው። ሙሉ በሙሉ የሚታመን የእግዚአብሔር ቃል ነው፣ መጽሐፍ ቅዱስ ማለት ነው። ምክንያቱም አባቶች የተባሉቱ ስለሚዋሹ ዋሽተውም ስለተገኙ፣ ሁለተኛ እንደ ሙሉ በሙሉ ባትጠራጠራቸውም የምታምናቸው ከሆነ ግን okay ሲናገሩ ይሄንን ያህል ትምህርት ሲያስተምሩ አሁን እንትን ሃይማኖታችን አይደለም ብለህ አልከኝ። የዛሬው በዓል ሚካኤል የሚባል በመላ ኢትዮጵያ በኤርትራም ጭምር ክብረ በዓሉ የሚከብርበት ነው ተብሎ በመላው ዓለም የተበተኑ ኤርትራውያንና ኢትዮጵያውያን የሚያከብሩበት ቀን ነው። በሚሊዮን የሚቆጠር ትውልድ ነው ወጥቶ አነገስ ነው አስገባ ነው ብሎ በጣም ብዙ እርድ ተደርጓል። ይታረዳል፣ ይበላል፣ ይጠጣል። በጣም ብዙ ትውልድ ስለት፣ መስዋዕት ምናምን ነገር ሁሉ ያቀርባል ቤተክርስቲያን። ይሄ እምነታችሁ ነው እምነታችሁ አይደለም ወንድሜ፣ ባጭሩ ነው ወይ አይደለም ብለህ እንድትመልስልኝ ነው።
እጅግ በጣም አይ ነው። አሁን ለምሳሌ ነው ካልኩኝ ማብራሪያ እሰጣለሁ፣ አይደለም ካልኩኝ ማብራሪያ መስጠት አለ።
እኮ እሰጣለሁ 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 እሱ ላይ እሰጣለሁ። ሃይማኖታችሁ ነው አይደል? እምነታችሁ ነው አይደል?
ይኸውልህ የእኛ እምነት አሁን ለምሳሌ ስላሴ ስንት ናቸው?
ወንድሜ እምነታችሁ ነው ወይስ እምነታችሁ አይደለም? በአጭር መልስንና ለማብራሪያ ጊዜ እሰጥሃለሁ። እኔ አሁን እየጨረስኩ ነው፣ ለአንተ እሰጥሃለሁ brother።
ምኑ ነው እምነታችን?
የዛሬው የሚካኤልን በዓል ማክበራችሁ እምነታችሁ ነው እምነታችሁ አይደለም?
አልገባኝም።
በዓሉን ዛሬ ስታከብሩ ይሄ በዓሉ የእናንተ በዓል እምነታችሁ ነው ወይስ እምነታችሁ አይደለም?
በኢትዮጵያ ኦርቶዶክስ ስር የቅዱስ ሚካኤል በዓል ይከበራል።
እምነታችሁ ነው እምነታችሁ አይደለም? እኔ በአንዋር መስጊድ አላልኩም። እምነታችሁ ነው ወይስ እምነታችሁ አይደለም? ጊዜ አትፍጅብን brother።
እምነታችን ማለት አይደለም። ማን አሁን እዚህ ጋር ለሌላ እንድተረጉሙ አይደለም።
እምነታችሁ ነው እምነታችሁ አይደለም? የመጨረሻ ነው። ካልሆነ እኔ መድከም የለብኝም። ቃለ እግዚአብሔር መንፈስ ቅዱስ የሰጠኝን እሰብካለሁ። ከእናንተ ጋር ጨቃጨቅ እምነታችሁ ነው እምነታችሁ አይደለም?
ለምን ትደክማለህ? እኔን እኮ አንተ እኮ አሁን ይኸውልህ ደክመህ ልትመልሰኝ ትችላለህ።
ወንድምዬ እምነት ነው እምነታችሁ ነው እምነታችሁ አይደለም ነው ያልኩ።
እምነታችን ነው። እሺ።
አለቅ። እንደዚህ ነው።
ቅዱስ
አየህ፣ እንደዚህ ነው የምትጠይቁት። አንድን ጥያቄ እንኳን ለመመለስ የሞራል ብቃት የሌላችሁ ሰዎች ናችሁ የምትገቡት። አንድን ጥያቄ አምስት ጊዜ ነው የጠየኩህ። እምነታችሁ ነው እምነታችሁ አይደለም ብዬ ስልህ በኦርቶዶክስ እኔ መቼ በመስጊድ አልኩ?
እሺ አሁን ልመልስ።
እምነቴ ነው ወይ እምነቴ አይደለም ነው የሚባለው። ታቦቱ ጽላቱ እያላችሁ Mute አድርገው፣ mute አድርገው ልስማ ማለት ልናገርበት።
እሺ ምን እሺ ጠይቀኝ።
ታቦቱ ጽላቱ እያላችሁ እልል ስትል ከበሮ ስትደበድብ ላብ በላብ ስትሆን የሚበላ የሚጠጣውን ስትቃርሙ ውላችሁ መታችሁ እምነት ነው እምነት አይደለም ተብሎ ሲባል no እምነት ነው እምነት አይደለም አይባልም። እምነቴ ነው ወይ እምነቴ አይደለም፣ እምነታችንን ይገልጣል ወይ እምነታችንን አይገልጥም። በቃ ጥንፍፍ ያለ ማለት ነው። Okay። ስለዚህ አሁን እምነታችሁ ነው አይደለ? እምነታችሁ ደግሞ መገለጫችሁ ነው አይደል?
ይኸውልህ ስታወራኝ ተረጋ፣ አንተ አትናደድ፣
ወንድሜ እምነታችሁ መገለጣችሁ ነው አይደል?
አትናደድና ይኸውልህ እኔም ደግሞ ላውራ ስንት ጥያቄ ጠየቅ
ታች ወረድ። Thank you. Okay። ቴማን ና ተመልሰህ እምነታችሁ መገለጫችሁ መሆኑን የማትናገሩ ከሆነ እታች ውረዱ ወንድምዬ። እሺ፣ thank you ቴማን።
አቤት፣ እያባረርከኝ እኮ በጣም ተቸገርኩ። በጣም ማለት ነው።
ስርዓት አልባ ስለሆንክ አባርሃለሁ። አሁንም በስርዓት የምታወራ ከሆነ ብዬ ነው የላኩልህ። ማነው የላካውን እየተቀበልኩ ስርዓት ይዘህ ካወራ አላባርም። ለምን አባርም? ቤት ከፍቼ እኔ ሀሳብ ላይ አውሩ ተብሎ ስትባል ዙሪያ ጥምጥም የምትሄዱት ማለት ነው። ስለዚህ ለወንድሜ የጠየቅኩትን ልጠይቅ። Okay፣ ለወንድሜ የጠየቅኩትን ልጠይቅ። Okay፣ ለወንድሜ የጠየቅኩትን ጥያቄ ስጠይቅ የዛሬ በዓል ህዳር ሚካኤልን የምታከብሩት እምነታችሁ ነው ወይስ እምነታችሁ አይደለም? ወንድሜ?
የማክበር እምነታችን ነው፣ እናከብራለን ሁልጊዜ በየዓመቱ ማለት ነው።
Thank you። አየው ታች ያለው ማን ወጋየሁ፣ እንደዚህ ከወንድምህ ተማር። አየህ ወዲያውኑ እምነታችን ነው አለ። በቃ እንደዚህ ነው የሚፈልገው እያልክ እንትን ተው፣ እንደዛ አታርጉ። እሺ እምነታችሁ ነው አይደል? ቴማን እሺ፣ እምነታችሁን መሰረት ያደርጋችሁት በእግዚአብሔር ቃል ላይ ነው አይደል? የዛሬውን በዓል ስታከብሩ መሰረታችሁ የእግዚአብሔር ቃል ነው አይደል? እምነታችሁ የእግዚአብሔር ቃል ላይ ነው አይደል መሰረት ያደረገው?
አዎ።
Thank you። አያችሁ አይደል? ኦርቶዶክሳውያን ስሙ። አሁን ቴማን ጥሩ ተሻለ ማለት ነው። አዎ አለ። አንደኛ እምነታችን ነው አለ የዛሬው በዓል ማክበር። የዛሬው በዓል ማክበር ደግሞ መጽሐፍ ቅዱሳዊ ነው አለ። በቃ ጥሩ። አሁን እኛ ቀጥለን የምንለው መጽሐፍ ቅዱሳዊ መሆኑን ከመጽሐፍ ቅዱስ መረጃ አሳየን። Thank you ቴማን፣ አሁን ያንተ ነው ንግግር። Thank you። ይኸው እኔ ዝም ብያለሁ። መጽሐፍ ቅዱስ እምነታችን ነው ብለኸኛል። አንድ መጽሐፍ ቅዱሳዊ ነው ብለኸኛል። ሁለት አሁን እኛም ምንድነው እየጠበቅን ያለው? እኔ mute አደርጋለሁ፣ ወንድሞቼ mute ያደርጋሉ። መጽሐፍ ቅዱሳዊ መሆኑን ኃይለ ቃሉን ከብሉይ ወይ ከአዲስ ኪዳን ጠቅሰህ እነዚህ እናንተ አሁን ህዳር 12 ቀን የሚካኤልን በዓል ያከበረ አብያተ ክርስቲያናት ከእናንተ በፊት የነበሩ ካሉ ወይ በብሉይ ኪዳን ዘመን የነበረ ካለ ክፍሉን ስጠን።
የእኛ እምነት የእኛ እምነት
መጽሐፍ ቅዱሳዊ ክፍሉን ስጠን። መጽሐፍ ቅዱሳዊ ነው ብዬ ስለ አዎ ብለኸኛል።
የእኛ እምነት ልንገርህ፣ የእኛ እምነት እኔ የማምነው እምነት መጽሐፍ ቅዱስ ብቻ አይደለም። ብዙ መጽሐፍት አሉ።
አሁን ስጠይቅ እኮ መጽሐፍ ቅዱሳዊ ነው ብለኸኛል። እምነቴ ነው እምነት ነው ወይ ብዬ ስልህ አዎ አልከኝ። መጽሐፍ ቅዱሳዊ ነው ወይ ብዬ ስልህ አዎ አልከኝ። አሁን ከመጽሐፍ ቅዱስ መረጃ ስጠኝ ብዬ ስልህ መጽሐፍ ቅዱስ ብቻ እናምንም ብለህ አትበለኝ። ልክ ነው፣ መጽሐፍ ቅዱስ ብቻ እንደማታምኑ አውቃለሁኝ። ጥያቄ መጽሐፍ ቅዱሳዊ ነው ብለህ ስላልከኝ ከመጽሐፍ ቅዱስ መረጃ ስጠኝ ነው ያልኩህ።
አልኩህ እኮ።
ከመጽሐፍ ቅዱስ ብለህ ያልከው።
እየነገርኩህ እኮ ነው። እኛ መጽሐፍ ቅዱስ ብቻ አይደለም ነው።
እሺ፣ ስለዚህ ከመጽሐፍ ቅዱስ መረጃ የላችሁ ማለት ነው። አሁን ስለ ሚካኤል በዓል አከባበር
ከመጽሐፍ ቅዱስ ያለንም አለን፣ የሌለንም የለንም።
እሺ፣ ያላችሁን አሳየን፣ ያላችሁን አሳየን። የበዓሉ አከባበር የበዓሉ አከባበር
አሁን ዛሬ የነገሰበት ይኸውልህ ዛሬ የከበረበት ነው፣ ሲመት የተሰጠበት ነው የሚለውን መጽሐፍ ቅዱስ ላይ የለም። በቀጥታ አታገኘውም።
እሺ፣ ምኑ ነው ያለው? እሺ ታዲያ
እኛ ቤተክርስቲያኒቱ
ምኑ ነው ያለው? እሺ ዛሬው የበዓል አከባበር እሺ
ቤተክርስቲያኒቱ ብዙ ቅዱሳን መጽሐፍት አሏት።
አሁን ቅድም ቴማን ይኸውልህ፣ ልብ ብለህ ስማኝ። አማርኛ ከሆነ እኔ ሰውን block ማድረግ አልፈልግም። እሺ ደጋግመህ ትልክልኛለህ፣ አስገባለሁ።
ይኸውልህ block ማድረግ ትችላለህም አታድርግም።
ልብ ብለህ ስማኝ፣ ልብ ብለህ ልብ ብለህ okay፣ ልብ ብለህ ስማኝ፣ ልብ ብለህ ስማኝ።
ለአንተም ነግረህ እኔ ይኸውልህ እሺ
የውላት በላይ ልብ ብለህ ስማኝ። እሺ ወንድሜ፣ እምነት ነው ወይ ብዬ ስልህ አዎ አልከኝ አይደል? መጽሐፍ ቅዱሳዊስ ነው ወይ ብዬ ስልህ አዎ አልከኝ አይደል? ከመጽሐፍ ቅዱስ መረጃ አሳየን ብዬ ስልህ እኛ መጽሐፍ ቅዱስ ብቻ አናምንም አልከኝ። ግን ሁሉም የለም አንዳንዱ ግን አለ አልከኝ። አንዳንዱ አለው ብለህ ያልከውን የዛሬ በዓል የምታከብሩበትን የመጽሐፍ ቅዱስ ground መነሻ የሚሆናችሁን ጥቅስ ስጠን፣ ለእኔም ለ850 ሰው ማለት ነው። ጥቅሱን አንድ ጥቅስ ስጠንና እዛ ክፍል ላይ እኛ ምን ከዛ አንተ ስታብራራው እንስማ። እኔ ጠያቂ ነው የምሆነው፣ አንተ በኋላ ስጠይቀኝ ደግሞ
እኔ ይኸውልህ አሁን ለምሳሌ በዚህ ዙሪያ ላይ እውቀት ላይ ነው የለኝም፣ እውቀቱ የለኝም።
በቃ የለም። በቃ እዚህ ጋር አቁም፣ እዚህ ጋር አቁም።
ግን ያ
በቃ እውቀቱ ከሌለህ ወንድሜ፣ እውቀቱ ከሌለህ ቴማ፣ እውቀት በሌለህ ነገር ላይ እውቀት ካለው ሰው ጋር መጥቶ ለመነጋገር መሞከር ድፍረት ነው ብዬ ባልልህ፣ ቆይ አድምጠኝ፣
ግን በትውፊት ተከትለን የምናምነው እምነት አለ እያልኩ ነው።
አድመጠኝ፣ አደርብ brother፣ አደርብ። እውቀት ከሌለ እውቀት ካለው ሰው ጋራ ለመነጋገር መምጣት ድፍረት ነው ብዬ ባልልህም፣ ግን በቃ እውቀት ከሌለ አለመኖሩ ራሱ ማወቅ ጥበብ ነው። የእውነት የእውነት ማለት የእውነት ይሄ አሁን ከአንተ ጋር የሚገዛኝ ሀሳብ ነው። በቃ እውቀት የለኝም አልክ። በቃ ምንም አሁን በዚህ ጉዳይ ላይ ታዲያ እውቀት ሳይኖር እማትረባ ብዬ አልልህም።
No፣ ይኸውልህ ጥቅሱን አውጥቼ የምጠቅስልህ እውቀቱ የለኝም ነው።
ጥቅሱ ከሌለ ታዲያ በምን ታስረዳኛለህ? አሁን
አሁን ለምሳሌ አንተ አሁን ቆይ ቅድም አሁን አንተ ለምሳሌ ቴማን የሚለውን ምንድን ነው ያልከኝ?
የእስማኤል ልጅ ነው።
እሺ፣ እግዚአብሔር ከቴማን ቅዱሱም ከፋራን ተራራ ይመጣል ይላል። ምን ማለት ነው?
ልክ ነው ይላል።
እ?
ልክ ነው ይላል ነው።
ያ ፋራን ተራራ አድምጠኝ።
እና ታዲያ ቴማን ከቴማን ከሰውየው ነው ማለት ነው።
ፋራን ተራራ የሚባለው ያለው የቴማን ነገድ የእስማኤል ልጅ የሆነው ቴማን ርስት አድርጎ የኖርበት የነበረው ሳይናዊ ምድረ በዳ ውስጥ አሁን ሳዑዲ አረቢያ ክልል ውስጥ ነው ያለው የተራራ ማለት ነው። ፋራን ተራራ የተባለው እግዚአብሔር ከቴማን ቅዱሱም ከፋራን ተራራ፣ ተራራው ፋራን ነው። ቴማን ግን የተባለው አድምጠኛ፣ ጠየቀኝ አይደለ? ጠየቀኝ አይደል ወንድምዬ?
ያ ጠየቁ።
አዎ፣ ይሄን ሁሉ የምነግርህ አሁን በመረጃ አሳይ ብለህ ብትለኝ አሳይሃለሁ። Okay። የቴማን መንደሮች፣ የቄዳር መንደሮች አሉ። በእያንዳንዳቸው የእስማኤል ልጆች የሰፈሩበት መንደሮቻቸው እንደዛው ይጠራል። በዘፍጥረት መጽሐፍት ላይ ሲናገር ማለት ነው። Okay፣ መንደሮቻቸው ቄዳር፣ ዱማ፣ ኩማ፣ ማሳ፣ ቴማን ተብሎ ኢጡር ተብለው እንደዚህ አሉ። የእስማኤል ልጆች ማለት ነው። በሰፈሩበት አካባቢ ቦታው በዛ ይጠራል። ልክ አሁን እስራኤላውያን ሲሰፍሩ ድሮ ከነአን ነበር ተብሎ የሚባለው፣ አሁን ግን የእስራኤል ምድር ተብሎ እንደሚባለው የእስራኤላውያን ስለሰፈሩበት ነው እስራኤል ተብሎ የተባለው። እስራኤል ተብሎ የተባለው ምድሪቱ እስራኤል አልተባለችም። ምድሪቱ የከነአን ምድር ነው። በመጽሐፍ ቅዱስ ላይ የእስራኤል ምድር ብሎ የሚለው ያ ቀድሞ የከነአን ምድር ነው። እስራኤል ብሎ የሚል ምድር በምድር ደረጃ ስም የወጣ ያለት የለም። ታዲያ በማን ነው? እስራኤላውያን ግን ስለሚኖሩበት ከእነሱ የተነሳ ምድሪቱ እስራኤል ተብላለች ማለት ነው። ቴማን የሚባለውም ከቴማን ከተባለው ከእስማኤል ልጅ የተነሳ ቴማን ተብሏል ያ ቦታ ማለት ነው። ያ የፋራን ተራራ ያለበት በዕንባቆም መጽሐፍ ምዕራፍ 3 ላይ ያለው ቃል ማለት ነው። እሺ ወንድምዬ፣ ስለዚህ እግዚአብሔር ከቴማን ቅዱሱም ከፋራን ተራራ ይመጣል ብሎ ሲል ምን ማለት ነው? ቴማን ከሚባለው ርስት ከተሰጠው በደግሞ በሰፈረበት የእስማኤል ልጅ የሆነው ቴማን ከሰፈረበት ከዛ አካባቢ ከሚኖሩ ተራራዎች ከፋራን ላይ ይመጣል አለ ጌታ። በቃ ይሄን ያለው።
እናንተ የአረብ ነው ብለህ ታባረረኝ አትችልም ነው ቅድም የቅድሙ ነው።
አይ የአረብ ነው፣ አረብ ነው እኮ ብዬ መለስ። ሰውየው አረብ ነው። ታዲያ ምን እስማኤል ታዲያ የእስማኤል ልጅ እኮ ነው ቴማን። ያልተገረዘ ኪዳን የሌለው አረብ ነው። አለቀ።
እና እግዚአብሔር ካልተገረዘ ቦታ ነው የሚመጣው።
አይ እሱ የመጣው ከተራራ ነው፣ ከቴማን አይደለም የመጣው brother። እሺ ከተራራው ነው፣ ከፋራን ተራራ ነው ይመጣል ብሎ ያለው። ያ የፋራን ተራራ የእግዚአብሔር እየሰማኸኝ ነው?
እግዚአብሔር ከቴማን
በማታውቀው ነገር አትዘበርቅ፣ ካልሆነ አስወጣሃለሁ።
እግዚአብሔር ከቴማን ቅዱሱም
በማታውቀው ነገር አቋርጠኸኝ አታውራ። እሺ brother፣ አሁን አንድ ብጠይቀው ሁለት አትመልስም። አሁን ልክህን ማወቅ አለብህ። እሺ brother፣ ስነግርህ የነገርኩህ የእግዚአብሔር ቃል ነው። 870 ሰው አስቀምጬ ውሸት አልዋሽም። ብጠይቅህ አንድ አትመልስም።
ወደ ጥያቄ፣ ወደ ጥያቄ፣ ወደ ጥያቄ፣ ወደ ጥያቄ።
ያ በቃ ስለዚህ አሁን በዛ ላይ በማታውቀው ላይ አትሂድ። ይኸው እኔ እውነቱን ነገርኩ፣ ያለማንም ዋሸት የቃሉ አገልጋይ ነኝ።
ወደ ጥያቄ።
እግዚአብሔር ከቴማን ብሎ ሲል ቴማን መንደሩ ነው። ሰው ያ የቴማን ቴማን የተባለው የእስማኤል ልጅ አድምጠኝ።
እሺ ወደ ጥያቄ።
Mute አድርግ አንተ ሰውዬ mute አድርግ። ሁለተኛ እንዳትከፍት እሺ። ቴማን የሚባለው መንደሩ ነው። የቄዳር መንደሮች አሉ። የቄዳር ድንኳኖች ብሎ እንደሚል አላያችሁትም? በመኃልየ መኃልይ ሰሎሞን ላይ የቄዳር ድንኳኖች ማለት የቄዳር ልጆች፣ ቄዳር የእስማኤል ልጅ ቄዳር የወለዳቸው እነሱ የሚኖሩበት መንደር ድንኳን ተብሏል። ያኔ በድንኳን ዘላኖች ስለሆኑ ምድረ በዳው ላይ ሳይና ምድረ በዳ ላይ ወርታች ነው ያሉት። በዛ ይኖሩ የነበሩ መኖሪያቸው ስፍራ ማለት ነው። ቴማናውያን የሚኖሩበት አለ፣ የቄዳር ልጆች የሚኖሩበት አለ፣ የአማሌቃውያን የሚኖሩበት አለ፣ ኤዶሚያስ የሚኖሩበት አለ። እንዴ መጽሐፍ ቅዱስም አስተምረናችሁ ወይስ አታውቁ? መተህ እንደ ድል አጥቢያ አርበኛ ለመከራከር አትፈልግ። እሺ brother፣ አንዳንዴ ልካችሁንም ወቁ። እኔም ልኬ ማወቅ አለብኝ። አሁን ከእኔ የተሻለ እውቀት ያለው ሰው ሲናገር ከሰማው ጸጥ ነው ብዬ የምለው በቃ በማላውቀው ነገር ላላላላላ አልልም። No፣ አሁን ባለፈው ገቡ አይደል ሳይንቲስቶቹ እኛ ጋር እነ ዶክተር ጥሌ ስለ ፀሐይ ሲያወራ እንኳን ለማውራት ቀርቶ አይደለም ለመጠየቅ እንኳን ራሱ ጥሩ ጥያቄ እንኳን ለማቅረብ እውቀቱ የለኝም። ምን ብዬ ልጠይቀው? ምክንያቱም ምንም እውቀት የለኝም። ስለዚህ ጥሩ አድማጭ ሆኜ ጆሮዬን ቀስሬ ዶክተር ጥሌ ነው የምሰማው። እነ ዶክተር ሻውል እነ ቢኒ ሲያወሩ በቃ አንዳንዴ ጥሩ አድማጭ ሁን። እሺ በል ቴማን ብለህ የሚል ስም ስለጻፍክ ቴማን ማን እንደሆነ እንኳን አታውቀውም። የትኛው መጽሐፍ ክፍል ላይ እንደው እኔ አስቀድሜ ብጠይቅ የማ ልጅ ነው እንኳን ብዬ ብልህ የእስማኤል ልጅ መሆኑ እንኳን አታውቀውም። አስረግጬ ስነግርህ እውነቱን ማለት ነው። አትጩሁ መታችሁ። አንዳንዴ ተከበሩም በሰው ፊት ማለት ነው። ከማን ጋር እንደምታወሩ እወቁ። እኔም ከማን ጋር እንደማወራ አውቃለሁ። ይሄ ማለት ከአንተ የተሻለ እውቀት አለኝ እያልኩ አይደለም። Mute አድርገው brother።
ኧረ ኤርሚያስ፣ ኧረ ጥቅሱ ለምን እንደጋግመዋለን? ጥቅሱን እስኪ ያውጣና አንብበው። እግዚአብሔር ከቴማን ቅዱስ
ደግመህ እንዳትልክ ጨርሻለሁ። Thank you። ስለዚህ ወንድሞች እናቶች ይሄ ክፍል መጽሐፍ ቅዱስ ላይ የሚናገረውን ነገር እወቁ። ድርሳን ላይ እንኳን ራሱ የተጠየቀው ላይ እውቀቱ የለኝም ብለህ ካልክ ይሄኛው ጉዳይ ደግሞ መከራከሪያ አይሆንም። ስለዚህ ታችሁንና እኔ ወደ ሀሳቤ ልግባ። ሀሳባችንን ብሩክዬ ድርሳነ ሚካኤል ላይ እኛ እንቀጥል። ዝም ብሎ እኔ ስርዓት የሌለው ትውልድ መጥቶ ይኸውልህ ደግመህ ይናፍቃል እዚህ ቤት አልኩ። አትገባም brother፣ አትገባም። አንተ ስትልክ እኛ ስንቀበልህ፣ አንተ ስትልክ እኛ ስንቀበልህ ምንም እውቀቱ የለህም። እታች ሆነ ስማ። በሕያው ጌታ ፊት የምነግርህ እዚህ ቤት ተመልሰህ አትገባም። እታች ሆነ ስማ። እሺ። ምክንያቱም አንደኛ በራስህ የመጽሐፍ ቅዱስ ክፍል ላይ፣ sorry፣ ምንድን ነው፣ በቤተ ክርስቲያን መጽሐፍቶች በምንጠይቅህ ላይ እውቀቱ የለህም። ሚካኤል መቼም በምን ጉዳይ እንደሚከብር ህዳር 12 ቀን ዛሬ መክበሩን የተሾመበት ቀን ነው ብለው አስተማሩህ፣ ሰማህ። ግን ስትሰማ ቢያንስ መጠየቅ ነበረብህ መረጃ ብለህ ማለት ነው። ያስተማሩ እኛ አሁን ግልጽ ካልሆነልን እኔ ፓስተር አለኝ፣ በቤተክርስቲያን እናገለግላለን። ካልገባን ሲያስተምር ይሄንን መረጃ ከየት አመጣው ፓስተር ተብሎ ይጠየቃል። ጉባኤው እንኳን ካለቀ ወዲያው እጃችን አውጥተን እንኳን ባንጠይቅ ጉባኤው ካለቀ በኋላ ፓስተር የቅድም ያስተማርከው ትምህርት የመጽሐፍ ቅዱሱ ክፍል ወይ ጥቅሱን ስጠቅስ ስቶኛል ወይ ደግሞ በደንብ ላውቀው እፈልጋለሁ ተብሎ ይጠየቃል። እኛ ጋር ጴንጤዎቹ ጋር ልብ ብላችሁ ስሙ። እሺ ኦርቶዶክሳውያን በጣም ብዙም ሰሙ ኦርቶዶክሳውያን ስላላችሁ ማለት ነው፣ አገልጋዮችም ጭምር ስላየኋችሁ የኦርቶዶክስ አገልጋይ ካህናት፣ መምህራን አይቻለሁ። ይጠየቃል። በኦርቶዶክስ ተዋሕዶ ቤተክርስቲያን ግን አይጠይቅም። ቢጠየቅም ተገቢ መልስ አይሰጥም። አያችሁ ምን አሏቸው? ሲመተ በዓሉ ነው አሉ። መቼ? ዛሬ የሚካኤል ሁለት ነው በዓሉ፣ የበዓሉ የሚከበርበት አንደኛ ሲመት የተሾመበት ቀን ነው አሉ። ሁለተኛስ እስራኤልን ከግብፅ ምድር ያወጣበት ቀን ነው። ባህር ከፍሎ ያሻገረበት፣ መና እየመገበ ያሻገረበት ቀን ነው። አንተኑ ሚካኤል ዘአውረድከ መና ለእስራኤል እየተባለ የተሾመበት ቀን ነው። አሁን ይህንን ሁለቱን ሲነግሯችሁ መጠየቅ ያለበት አንድ ኦርቶዶክሳዊ አባቶቻችን እናምናለን ብለህ አትበል። ቀጣፊ የሆኑ አባቶች አሉ። አስረግጬ ነው የምነግርህ። ሁለት ፀጉር ያበቀሉ በእግዚአብሔር ቃል ላይ የሚዋሹ ለትውልድ እልቂት፣ ለትውልድ ነፍስ መሞት ምንም የማይገዳቸው ለሆዳቸው የሚኖሩ አሉ። ስለዚህ አባቶቼን ዝም ብዬ አምናቸዋለሁ ብለህ ከማለት ይልቅ የሚታመን የእግዚአብሔር ቃል አለ። Okay፣ ፓስተር ታሪኩ አሁን ፓስተር ታሪክ እዚህ መጥቷል። ፓስተር ታሪኩን ዝም ብዬ አምናለሁ የሚባል ነገር የለም። አዎ ፓስተር ታሪን ዛሬ አይደለም፣ እኔ ገና በጌታ ልጅ በሆንኩበት ጊዜ ጀምሮ እሱ ሳያቀኝ እኔም ሳላቀው ትምህርቶቹን እሰማ ነበር። ትምህርቶቹን ስሰማ አጥንቴ ውስጥ የገቡት ህይወቴን የቀየረው ያ ትምህርት በፓስተር ታሪኩ አፍ የተሰማው ምን ስለሰበከ ነው? እሱ ሳያቀኝ እኔ ሳላቀው፣ እሱ ሳያኝ እኔ ሳላየው ምን ስላስተማረ ነው ብላችሁ ብትሉ እጄ ላይ ያለውን የእግዚአብሔርን ቃል በተሰጠው በእግዚአብሔር ጸጋ እያብራራ ሲሰብክ መንፈሴ እየተቃጠለብኝ ደስ እያለኝ ሰምቼዋለሁ እንጂ ዝም ብሎ መጽሐፍ ቅዱስን ሳላቅ ፓስተር ታሪኩ ከመጽሐፍ ቅዱስ እንኳን ቢነግረኝ እኔ ግን መጽሐፍ ቅዱስ እውቀቱ ከሌለኝ እንዲሁ ዝም ብዬ ፓስተር ታሪኩን አምነዋለሁ እንግዲህ ፓስተሮቹንም አምናቸዋለሁ የሚባል ነገር የለም። የምታምናቸው ምን ስላወሩ ነው? ምንን መሰረት አድርገው ስላወሩ ነው? አየህ፣ ፓስተሮች ፓስተር ታሬ ሲሰብክ እንዳምነው ያደረገኝ ስልጣናዊ የሆነውን የእግዚአብሔርን ቃል እንዲህ አይነትም ሰባኪዎች አሉ ለካ እያልኩኝ ማለት ነው። ይሄ የእውነት ጌታ እግዚአብሔር ይመስገን። ፓስተር እንደዚህ እንዲህ መባልን እንደማይወድ አውቃለሁ። እኔ የእሱ ልብ ለማሞቅ ብዬ አይደለም የምናገረው። ላመኑት እውነት ጨክኖ መኖር የሚባል ነገርን ውስጥ የከተቱብኝ ሶስት አገልጋዮች ናቸው። እነሱ አያውቁ። አንዱ ፓስተር ታሪኩ ነው። አንዱ ወንጌላዊ ደሉ ጸጌ ነው። አንዱ ፓስተር ሙሴ አዳፍሬ ነው። አሜሪካ ሀገር አለ። የኮተቤ ሙሉ ወንጌል ቤተክርስቲያን ፓስተር ነው። አያውቁኝም ሶስቱም። በኋላ ላይ ደሉን ያወቅኩትኝ ፓስተር ታሬን ከወጣ በኋላ ነው ያወቅኩትኝ። ለእግዚአብሔር እውነት ለእግዚአብሔር ቃል ስልጣንና እውነት ጨክኖ መኖር በጥቂቷም ቢሆን ዘር ውስጥ የዘሩት እነዚህ ሶስት አገልጋዮች በእነሱ በኩል የሰማሁት ስብከተ ወንጌል ነው። ይሄ ጨክኖ መኖር የሚባለው ነገር ማለት ነው። ላመንክበት እውነት መኖር ብቻ አይደለም መሞትም የሚባለውን ቃል በእግዚአብሔር ቃል ሐዋርያቱ ላመኑ ጨክነው መኖር የሚባለውን እውነት ሲሰብኩ የሰማኋቸው አገልጋዮች ናቸው። እና ምን ይጠበስ ነው? ምንም የሚጠበሰው ነገር የለም ለፓስተር ታሬ። ለእግዚአብሔር ክብር ይሁን። የእግዚአብሔር ባሪያ ነው። የእግዚአብሔርን ቃል አገልግሏል። እኔን ለማስደሰት ብሎ ያን ያልተናገረም እኔን አያቀኝም። እውነቱን ስነግራችሁ የዛሬ 10 ዓመት ነው የተዋወቅነው social media ላይ ስመጣ እኔ ራሴ ፈልጌ ማለት ነው። ያ ሰውዬ ይሄ ነው ምናምን ነገር ብዬ ማለት ነው። ያ ሰውዬ ይሄ ነው ብዬ ማለት ነው።
አየህ፣ እና ዝም ብለህ ፓስተር ታሪኩን እንዴት አመንከው ብለህ አሁን ፓስተር ታሪኩን አምነዋለሁ። እማምነው የእግዚአብሔር ሰው የእግዚአብሔር አገልጋይ ስለሆነ የሚናገረው የሚሰብከው የእግዚአብሔርን ቃል ስልጣናዊ የሆነ የእግዚአብሔርን ቃል ስለሆነ አምነዋለሁ። ፈሪሃ እግዚአብሔር ያለው ሰው እንደሆነ አምናለሁ። እኔን ለማሳሳት ትውልድን ለማሳሳት ብሎ የባጤ ቋጡን ወጥቶ የሚቀባጥር አገልጋይ እንዳይደለ አምናለሁ። የፓስተርን ልብ ለማሞቅ ለማብረድ ብዬ አይደለም። እንዲህ አይነትን ነገር እንደማይወድ እኔም አውቃለሁ። በዚህ የምናገረውም ለዚህ አይደለም። አገልጋዮቻችንን ዝም ብለን እናምናለን ብልሃት በለኝ brother። የጠመጠመ ቄስ ሁሉ መጥቶ የፈለገውን ነገር ሲያወራ በዓለ ሲመቱ ነው የሚካኤል ዓመታዊ በዓሉ የሚከበርበት ሲመት የተሾመበት ብለህ ስትል ሳጥናኤል የመላእክት አለቃ ነበር ብሎ ይላሉ። ኑና ከመጽሐፍ ቅዱስ ክፍል ላይ ያሳዩኝ እስኪ የመላእክት አለቃ ነው ብሎ የሚልበት ያለበት እ? እሺ ፓስተር እየሰጣለሁ። ሳጥናኤል የመላእክት አለቃ ነው ብሎ የሚል ያለበት የቱ ጋር ነው ያለው? አገልጋዮቻችንን ዝም ብለን እናምናለን ብላችሁ አትበሉ። የሚታመን የእግዚአብሔር ቃል ነው። አገልጋዮቻችሁ እንደ እግዚአብሔር ቃል ከተናገሩ እመኑ፣ እንደ እግዚአብሔር ቃል ካልተናገሩ ግን አትመኑ። ስለዚህ ዓመታዊ በዓል የሚካኤልን ብላችሁ ሲመተ በዓሉ ነው ብላችሁ የምትሉበት ህዳር 12 ቀን ወሩ ህዳር ቀኑ 12 መሆኑን ሚካኤል ሳጥናኤል ሲሻር እሱን የመላእክት አለቃ አድርጎ ሲሾመው እግዚአብሔር በበዓለ ሲመቱ ላይ ማን ነበር የተገኘና የጻፈው ነው ብዬ የምልህ። በ12ም አክብሩት ብሎ ሲል ከኢትዮጵያ ኦርቶዶክስ ክርስቲያን በፊት የነበሩ የክርስቶስ አብያተ ክርስቲያናት ይህን በዓል ያከብሩት ነበር ወይ? አንድ የእስራኤልስ ሕዝብ ያከብር ነበር ወይ? ሚካኤል የሚባል መልአክ በዛ ዘመን እንደነበረ ይታወቃል። ሁለት አምጡ መረጃ ነው እያለ ያለ ነው። Thank you ፓስተር፣ አንድ ቁጥር ስለጻፍክ ልስጥህ። Thank you።
አይ፣ ይሄ የምትናገረው ንግግር ዝም ብሎ ያንተ ፉከራ እንዳይመስል መምህራን መጠየቅ አለባቸው። አስተማሪዎች የሚያስተምሩት የሚናገሩት መፈተሽ አለበት፣ መታየት አለበት የሚለው በቅዱስ ቃሉ ላይ የተመሰረተ እውነት ነው። ማንም የሚናገር ቢኖር እንደ እግዚአብሔር ቃል ይናገር ስለሚል ንግግሩ መጽሐፍ ቅዱሳዊ እንደሆነ ማስረገጥ ስለፈለግኩኝ ነው። የታሪኩና የኤርሚያስ ትምህርት አይደለም፣ ወይም somebody ትምህርት አይደለም። ቅዱሱ ተብሎ የሚታወቀው የሐዋርያው ቅዱስ ጳውሎስ አገልግሎት ሲነገር ማለት ነው። ትምህርቱን ሲያስተምር ሰዎች ምን ያደርጉ እንደነበር ላንብብላችሁ። በተለይ ዝም ብለን አገልጋይ እናምናለን የምትሉ ወገኖች አግባብ እንዳልሆነ መጽሐፍ ይህንን እንደሚያስተምር አንድ ቃል ላንብብላችሁ። ሐዋርያት ሥራ ምዕራፍ 17 ቁጥር 10። ወዲያውም ወንድሞች ጳውሎስና ሲላስን በሌሊት ወደ ቤሪያ ሰደዷቸው። በደረሱ ጊዜ ወደ አይሁድ ምኩራብ ገቡ። እነዚህም በተሰሎንቄ ከሚኖሩት ይልቅ ልበሰፊዎች ነበሩና ነገሩ እንደዚሁ ይሆንን ብለው ዕለት ዕለት መጽሐፍትን እየመረመሩ ቃሉን በሙሉ ፈቃድ ተቀበሉ ይላል። እንግዲህ ሐዋርያው ቅዱስ ጳውሎስ የሰበከውን ስብከት ያስተማረውን ትምህርት ነገሩ እንዲህ ነው ወይ ብለው በብሉይ ኪዳን መጽሐፍ መዘኑ፣ ፈተኑ። ልክ ነው ወይ? ዝም ብሎ በቃ ሶስተኛ ሰማይ የሄደ ነው ሐዋርያው ጳውሎስ ነው በቃ እናምነዋለን የፈለገውን ይበለን አይደለም ያሉት። እና አግባብ ነው። አሁን የኤርሚ የሚለው ነገር አግባብ ነው። ሊሳሳቱ ይችላሉ በደንብ። የማይሳሳተው ቅዱስ ቃሉ ነው። ዳኛ ቅዱስ ቃሉ ነው። እና የተሰሎንቄም ሰዎች ያደረጉት ነገር ይህንን ነው። ከመጽሐፉ ጋር የተባለውን ነገር ከመጽሐፉ ጋር አሁን ለምሳሌ ኤርሚያስ ጋር ቅድም ሲነጋገር ከነበረው ወንድም የሰማሁት ሚካኤል የተሾመበት ቀን ነው። ሁለት መሰረታዊ ጥያቄ የሚመልስ ኦርቶዶክሳዊ ካለ በእግዚአብሔር ቃል በእውነት አስተናግድ ኤርምዬ። አንደኛው በመላእክት ዓለም ሹም ሽረት የሚባል ነገር አለ ወይ? መጽሐፍ ቅዱስ የት ጋር ነው የሚያስተምረው እንዴ? ይሄ የቀበሌና የፓርቲ ወይም የእድርና የዕቁብ ጉዳይ ነው። እንዴት ነው ነገሩ? አንዱን ሲሾም አንዱን ሲሽር ነው ወይ የሚኖረው እግዜሩ? እንደዚህ አይነት ነገር አለ። ሲጀመር ተሾመ እንትና ተሾመ እንትና አልተሾመም የሚባልበት ቦታ አለ ወይ? Of course ሚካኤልን የመላእክት አለቃ ብሎታል መጽሐፍ ቅዱስ። ግን ተሾሞ ነው ተሽሮ ነው የሚል ነገር የለም። ይሄ አለ ወይ? በመላእክቱ ዓለም መሾም መሻር የሚባል ነገር አለ? መጽሐፍ ቅዱስ ይህንን ያስተምራል። አንዱ መጠየቅ ያለበት ነገር ይሄ ነው። ሁለተኛው እሺ ተሾሙና ሚካኤል ተሾመ እንበል።
የት ጋ ነው እሱ ሚካኤል በዚህ ቀን የተሾመው ተብሎ በእግዚአብሔር ቃል የተነገረው ብላችሁ መጠየቅ አለባችሁ። በቃ መጠየቅ አለባችሁ። እኔ በጣም የሚገርመው ነገር ኢየሱስ ክርስቶስን የሚሰብኳችሁን አባቶች አፋጣችሁ ትጠይቃላችሁ። አፋጣችሁ እንዴት ተሐድሶ ሆኑ ወይ ምናምን ሆኑ ወይ ብላችሁ ትጠይቃላችሁ። ይሄን ተረት የሚነግራችሁን ሰውዬ ከየት ነው ያመጣኸው ብላችሁ ለምን አትጠይቁ?
ሳሷ
ምንድነው ችግሩ ነው ወይስ በቃ ኢየሱስ ክርስቶስን መጥላት ነው የያዛችሁት? ወንድሞቼና እህቶቼ፣ መጽሐፍ ቅዱስ ኢየሱስ ክርስቶስን የሚጠላ የተረገመ ይሁን ነው የሚለው። ሚካኤልን የሚጠላ ተብሎ አልተጻፈም። Even ማርያምን የሚጠላ ተብሎ አልተጻፈም። ኢየሱስ ክርስቶስን የሚጠላ የተረገመ ይሁን ተብሎ ተጽፏል። በዚህ ልክ ለኢየሱስ ክርስቶስ ጥላቻ ካለ በጣም በጣም አደጋ ውስጥ እንዳላችሁ ማወቅ ያስፈልጋል ማለት ነው። እኔ ኤርሚ ያልከውን ዝም ብሎ ያንተ ንግግር እንዳልሆነ እንዲያውቁ መጠየቅ ተገቢ ነው የሚለውን ለማረጋገጥ ነው። ወደ ስራችን እንመለስ። ተባረኩ።
Thank you ፓስተርዬ፣ ተባረክ። ይኸው ነው። አገልጋዮቻችሁን ስትሰሙ እንደ እግዚአብሔር ቃል ስሙ፣ እኛንም ስትሰሙ እንደ እግዚአብሔር ቃል ስሙ። ፓስተርዬ ያለው ይሄው ነው። ማንንም ማንንም ማለት ነው። ወደ እናንተ የእግዚአብሔርን ቃል ይዞ የሚመጣ ሰው ካለ መንፈሳዊ ነገርን አስተምራለሁ፣ እሰብካለሁ፣ እግዚአብሔር ቀብቶኛል፣ ስልጣን ሰጥቶኛል፣ አስነስቶኛል፣ ተልኬያለሁ፣ ወርጃለሁ፣ መጥቻለሁ ብሎ የሚለውን ሰውዬ okay ይምጣ። ሲመጣ በእጃችን ላይ ስልጣናዊ የሆነ የእግዚአብሔር ቃል አለ የተሰጠን። ማንም ሰማይ ምድር ዝቅ ከፍ ብሎ ቢል ከዚህ ቃል እውነት ውጭ ወደ ሌላ ማንም ሊነዳን አይገባም። የቃሉ ስልጣን መጽሐፉ እጅ ላይ መኖር ብቻ ሳይሆን ማንበብም ጭምር ይጠበቅብናል። ኦርቶዶክስን ማናችንም ሁኑ don't worry፣ እዚህ እኛ አካባቢ ያሉ የማያነቡ ሰዎች ካሉ ገብተው እንዲያነብ ማለት ነው። መቼም ጴንጤ ሆኖ መጽሐፍ ቅዱስ እውቀት የለኝም ብሎ የሚል ሰው ካለ መቼስ ምን ልንላችሁ እንችላለን? እግዚአብሔር ይገስጻችሁና ጌታ ይቅርታ ያርግላችሁ፣ ምሕረት ያርግላችሁ ከማለት ውጭ ቁጭ ብለህ ማንበብ አለብን። ጴንጤ በእግዚአብሔር ቃል የደረቀ አይደለም። ጴንጤ እግዚአብሔር መንፈስ ቅዱስ ከዓለም ርኩሰት በኢየሱስ ክርስቶስ ሞት ያዳነው ትውልድ ነው። መጽሐፉንም መንፈሱንም ነው የሰጠን ጌታ፣ ሕይወቱንም ጭምር ብቻ ሳይሆን የሰጠንን የእውነትን ቃል ቁጭ ብሎ መመገብ፣ በግል ማንበብ፣ በቤተ ክርስቲያን መማር፣ እስክሪፕቶና ደብተር ማስታወሻ ይዞ መጻፍ፣ በቤተ ክርስቲያን የመጽሐፍ ቅዱስ ጥናት ውስጥ ገብቶ መሳተፍ፣ በእኛ ስላለው ተስፋ ቃል ለሚጠይቁን መልስ መስጠት ብቻ አይደለም፣ ለራሳችን እንኳን ማለት ነው። ጳውሎስ ለጢሞቴዎስ እንዳለው ይህን ብታደርግ አንተንም የሚሰሙህንም ታድናለህ አለው። ባያደርግስ ጢሞቴዎስም ይጠፋል፣ የሚሰሙትንም ሰዎች ያጠፋል ማለት ነው። አጥፍቶ ጠፊ ይሆናል ማለት ነው። የእግዚአብሔርን ቃል የማያውቅ አገልጋይ፣ የማያውቅ ጴንጤ፣ የማያውቅ ኦርቶዶክስ whatever ማንን ጥራው፣ አጥፍቶ ጠፊ ይሆናል ማለት ነው። ከኦሳማ ቢንላደን ተለይቶ የማይታይ ማለት ነው። እንዲያውም የኦሳማ ቢንላደን ላይ ቦምብ ነው የሚያፈነዳ። ይሄ ግን ዘላለምህን ሁሉ ነው የሚያበላሽ። ስለዚህ የእግዚአብሔርን ቃል የሚነግሩንን ሰዎች እንደ እግዚአብሔር ቃል እንሰማለን። Okay፣ ወደ ድርሳኑ እንሂድ። ድርሳነ ሚካኤል መልኩን ቅድም አይተናል። በጣም ብዙ ካለ ይጨምሩበታል። ገጽ 11 ላይ ዘወርኀ ህዳር ድርሳነ ኡራኤል ላይ እሺ፣ እንደዚህ የሚል ቃል አለ። Okay፣ ለምሳሌ በኦርቶዶክስ ተዋሕዶ ቤተክርስቲያን አስተምሮት የሰው ልጆች ለመላእክት ሰግደዋል እና ከዚህም የተነሳ መስገድ አለብን ብሎ የሚል እኔ ትምህርት ሳይሆን ድርቅና አለ። በእግዚአብሔር መጽሐፍት ውስጥ ስናነብ አዎ የሰው ልጆች ለመላእክት የሰገዱበት ቦታ አለ፣ እንደነ ሎጥ እንደነ ዮሐንስ ማለት ነው። ሎጥ ግን ሲሰግድ ሰዎች ሆነው ነው የመጡት።
መላእክት መሆናቸውን በኋላ ላይ ነው ያወቀው። ሲሰግድም እንኳን ስላያቸው ነው የሰገደው፣ ስለተገለጡ ማለት ነው። ሰላምታ ሰጥቷቸዋል። ቅድም እንዳልኳችሁ ወደ ቤቱ አስገብቷል። ቂጣ ጋግሮ አብልቷቸዋል። እጅ ለእጅ ተጨባብጠዋል። እጁን ይዘው እኮ ከከተማ ወጡት ይላል እሱና ቤተሰቡን ሁሉ። Already በሚታይ በሰው አካል ነው የመጡት ሰዎች ናቸው። ግን ወደ ሰዶም ሲያቀኑ መላእክት ብሎ ጽፎታል እግዚአብሔር ቃል። ልክ ነው፣ የእግዚአብሔር መላእክት ናቸው። እነዛው ሰዎች አብርሃም ቤት ነበሩ። ሎጥ ቢሰግድ ፊት ለፊት አግኝቶ ነው። Okay፣ ታይቶት ነው። Already ፊት ለፊት አይቷቸው ነው። የሰገዱ አባቶች እንዳሉ ሁሉ ደግሞ ያልሰገዱ እናቶችና አባቶችም አሉ። ማርያም አልሰገደችም። ገብርኤል ያን ሁሉ ወሬ ሲያወራት፣ ያን ሁሉ ንግግር ማለት ነው። ወሬ ማለት ዝም ብሎ ተራ ወሬ ሳይሆን ያን ሁሉ ንግግር ሲነጋገሩ ገብርኤል ነኝ እያላት አልሰገደችለትም። ሌዋዊው ዘካርያስ ካህኑ ያን ሁሉ በዕጣን መሠዊያ አጠገብ ቆሞ ታይቶት አፉን ለጉሞት እስኪሄድ ድረስ በጣም ብዙ ነገር ነው ያወሩት። እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ እያለ እየነገረው ይገባል የአክብሮት ስግደት የጸጋ የአምልኮ ምናምን ነገር ብሎ ግርግር ሲፈጠር አታዩም። ሌዋዊው ካህን ዘካርያስ ይህን ካላደረገ እነ መምሬ ሽርሽር ኬት አምጥተው ነው የሚያደርጉት። ካህናት አላችሁ፣ ቅድም ስትገቡ አይቼ ነበር። ብትመጡ እንደ ትናንትናው እናወራ ነበር። ይሄ እንቅልፍ ያልጠገበ ጎረምሳ ሁሉ እየመጣ እኔ ላይ ሊፈነጭ አይገባም። አንድ ሲጠይቁት ሁለት የማይመልስ ምን ያደርግልኛል? መዳረቅ ነው ትርፉ ማለት ነው። ስለዚህ ለእነሱ ህይወት የሚሆናቸው ታች ሆነው ሲሰሙ ነው። የሚያውቁ ሰዎች ገብተው ከኛ ጋር ሲያወሩ ያኔ እውቀት ይሆናል ማለት ነው። እሺ፣ ስለዚህ አይተው ያልሰገዱላቸው አሉ፣ አይተውም የሰገዱላቸው አሉ። አይተው የሰገዱላቸውን ሰዎች መመሪያችሁ አድርጋችሁ ተከተሉና ስገዱ ብሎ የሚል በብሉይ ኪዳንም በአዲስ ኪዳንም የተጻፈ የለም። ሎጥ የነበረው ሕገ ልቦና ላይ ነው። ዘመነ አብርሃም በዘመነ አበው ላይ ማለት ነው። የኦሪት ስርዓት ያኔ አልተሰጠም። በኦሪቱ ስርዓት ውስጥ እግዚአብሔር በሲና ሕግን ሲሰራ ሲሰጥ ለባሪያው ለሙሴ ለእስራኤል ሕዝብ ለመላእክት ስገዱ ብሎ ያለበት ካለ ቶራው ላይ ናና ንገረኝ። አምስቱ ብሔረ ኦሪት ላይ የነቢያት መጽሐፍት ላይ ጌታ ያዘዘበት ማለት ነው። ካለ እሱኑና ንገሩን። ካልሆነ ሎጥ ብለህ ብትል ሎጥ ሕገ ኦሪት ባልተሰጠበት በፊት የነበረ ዘመነ አበው ላይ ዘመነ አበው ወይ ደግሞ ሕገ ልቦና ተብሎ በህሊና በልቦና ሕግ በሚተዳደሩበት ዘመን የኦሪት ስርዓት ባልተሰጠበት ዘመን የነበረ ሰው ነው። እሱም ራሱ እንኳን እንደዛ ቢሰግድ የሰገደው ስላያቸው ነው እንጂ የሆነ ካርቶን ፊት ለፊቱ ላይ አስቀምጦ ይሄ ሚካኤል ነው፣ ይሄ ገብርኤል ነው፣ ገብርኤልን ትንሽ ጠየም አድርገው እንደ ኤርሚያስ ምናምን ነገር እየተባለ ፎቶ የተሳለ ፎቶ አይደለም ፊት ለፊቱ ላይ አቁሞ ይሰግድ የነበረው። Okay እሺ፣ በሙሉ ሺ ስገዱ የሚባለውን እንያዘው። መላእክት የእናንተ የሰው ልጆች ለመላእክት መስገድ አለባችሁ ብለው ይላሉ። መላእክቱስ ለሰው ልጆች ይሰግዳሉ እ? መላእክት ለሰው ልጆች ይስገዱ ብለውን የእግዚአብሔርን ቃል የማይለውን እየጠቀሱ እንድንሰግድ እንትን የሚገፋፉን ሰዎች፣ ልባችንን የሚያባቡ ሰዎች አንሰማቸውም። ነገሩ ምንም የሚያባባም ቃልም አልተናገሩም። ዝም ብሎ ገለባ የሆነ ነገር ነው የሚያወሩት። Okay፣ ግን የመላእክትስ ለሰው ልጆች እኮ ሰግደዋል ይላል። አትለኝም? የዛሬው የዓመቱ ነው ህዳር 12 ነው በዓለ ሲመት ብላ ያልከው ሚካኤል ለአዳም ሰግዶለታል። እኔ ደግሞ የአዳም ልጅ ነኝ እና ለአባታችን ሰግዶ ለልጆቹ የማይሰግድበት አንዳችን ምክንያት የለም ብዬ እኔ በዛ ቅዱስ መልአክ ላይ አልላገድም። ስለዚህ holy angel ላይ አንላገድም እኛ ጴንጤዎች። ግን እንደ ኦርቶዶክስ ትምህርት ከሆነ ሚካኤል ለአዳም ሰግዶለታልና ለእኛም ሊሰግድልን ይገባላ። አቻ መሆን አለብን አይመስልህም? ለአባቴ መስገድ አለበት። ከሰገደ ለአዳም ከሰገደ ለእኔ መስገድ አለበት። የቱ ጋር ነው ለአዳም ሰገደ ብሎ የሚለው ያለው? ዘወርሃ ሚያዝያ ድርሳነ ሚካኤል ቁጥር 2 ጀምሮ እንዲያነባዋለሁ። ከቁጥር 1 ጀምሮ ሳነበው ምን ይላል? ወንድሞች ሆይ የአብን ገናነት የወልድን ቸርነት የመንፈስ ቅዱስንም ምላትና ስፋት ልናስብ ይገባናል። በሰማይና በምድር ያለ ፍጥረት ሁሉ በስላሴ አንድነት ተፈጥሯልና ይላል። እውነት ነው፣ እውነት ነው።
እኛም ያሉ ይህን ነው። የአብንና የወልድን የመንፈስ ቅዱስን አምላክነት ልናስብ ይገባል። ልናስብ መገባት ብቻ ሳይሆን ልናመልከውም ይገባል። ይህን ጌታ የተፈራና የተመሰገነውን ጌታ ልናመሰግነው ልናመልከው ይገባል። ለእሱ ልንሰግድ፣ ለእሱ ልንዘምር፣ ለእሱ ብቻ ልንኖር ይገባል። ለሌሎቹ ሳይገባ ግልጽ ነው። ተፈጥሯል። እንዲሁም መድኃኒታችን ኢየሱስ ክርስቶስ በሰማይ እንደሆነው ሁሉ በምድርም እንዲሁ ነው ብሎ በወንጌል አስተምሯልና። እሺ፣ ጌታችን ያስተማረውን እናምናለን፣ እውነት ነው። እንግዲህ በምድር ያለውን እንወቅ እናውቅ ዘንድ አስቀድመን በሰማይ የሆነውን እንወቅ እንረዳ። በስድስተኛውም ቀን እግዚአብሔር አዳምን በሥላሴ አንድነት በአንዲት ምክር ፈጥሮታልና እንዲህም ሲል እኛ አብ ወልድ መንፈስ ቅዱስ በአርአያችን በምሳሌያችን ሰውን እንፍጠር ብሎ ሰውን ፈጠረው፣ ስሙንም አዳም ብሎ ሰየመው። የእግዚአብሔር መልእክተኞች ሁሉ ይሰግዱለታል አለ። የእግዚአብሔር መልእክተኞች ይሰግዱለታል ብሎ ከማለቱ በፊት የነበረው ከላይ ምንም እንደው ሀሳቡን ቃላቱን እያዘዋወሩ ቢጽፉትም ዘፍጥረት መጽሐፍ ምዕራፍ 1 ላይ ያለው ነው። እንስማማለን። እስከዚህ ድረስ ችግር የለውም። ይሄ እዚህ ድርሳነ ሚካኤል ባይነግረን መጽሐፍ ቅዱስ ስለሚነግረን ማለት ነው። እሺ ካለ በኋላ የእግዚአብሔር መልእክተኞች ሁሉ ይሰግዱለታል ይላል። ካሜራ አዙሬ ማሳየት ልማዴ ነው። ላሳይ፣ ነገር በአይን ይገባል ብለው እንዲሉ ከራስ ነው የምታነበው ብሎ የሚል ሰው ቢኖር አንድ ሰው እንኳን የማነበው ከራሴ እንዳልሆነ ይወቅ። ያው የእግዚአብሔር መልእክተኞች ይሰግዱለታል ብሎ ነቢዩ እንደተናገረ ይላል። እሺ ከዛስ መላእክትም ለአዳም ይሰግዱለት ዘንድ አዘዛቸው። መላእክት ራሱ ሚካኤልም ጨምሮ ማለት ነው። አዘዛቸው በአርአያው የፈጠረው ነውና። ማንን? ሰውን በአርአያ ሥላሴ በአርአያ አዳምን ስለፈጠረው በአርአያው የፈጠረው ነውና መላእክትም ለአዳም ይሰግዱለት ዘንድ አዘዛቸው ይላል። ንዑድ ክቡር የሚሆን የቅዱስ ሚካኤልን ክብር ገናንነቱን እንናገር ዘንድ ይገባል። ምን ብላችሁ እንደምትናገሩ እናያለን። እንግዲህ ስለ መላእክት ምን ብለው እየነገሩን እንዳለ እኛ መላእክትን ስናገር የእግዚአብሔር ፍጥረት ናቸው፣ ቅዱሳን ናቸው። እሱ ሲልካቸው ይመጣሉ። ሲመጡ ነገስታትን ያጠፋሉ፣ ምድርን ያጠፋሉ። ሰዶምና ገሞራን ገልብጠውታል። እናጠፋው ዘንድ ልኮታን ብለው ስላሉ የአሦራውያን ነገስታትን አንድ መልአክ ልኮ እግዚአብሔር 185 ሺህ ፈጅተዋል። ንጉሱን በወንበሩ ላይ ሳለ በትል ተበልቶ እንዲሞት አድርጎታል። አባቶቻችን ሐዋርያትንም ነቢያቱንም ደግሞ እግዚአብሔር ስላላካቸው ታድገዋል። ከዚህ ውጭ ሌላ ስራ ካላቸው ጌታን የሚያመልኩ ዙፋኑን ከበው የሚያመልኩ ፍጡራን ናቸው። ከዚህ ውጭ ኦርቶዶክስ ስራ አላቸው ብላ ትላለች። ስራቸውን እንይላት ገናንነቱን እናገር ዘንድ ይገባል። ለእጆቼ ስራ ለእጆቼ ፍጥረት ስገዱ ሲል የአብን ቃል ሰምቷልና ሚካኤል ንዑድ ክቡር የሚሆን የቅዱስ ሚካኤልን ክብሩን ገናንነቱን እንናገር ዘንድ ይገባል። ለእጆቼ ፍጥረት ስገዱ ሲል የአብን ቃል ሰምቷልና። የእጆቹ ፍጥረት ማናቸው? ሰው ነው አይደል? መላእክትን አዟቸዋል። የሰው ልጆች ለመላእክት ስገዱ የሚል ትእዛዝ የለም። መላእክት ግን ለአዳም ልጆች ስገዱ ተብለው ታዘዋል። ይኸው ድርሳነ ሚካኤል ዘወርኀ ሚያዝያ ገጽ ስንት ነው? 214። እንዲህ አስኮመኩምሃለሁ ማለት ነው። ቁጥር 4 ፈቃደኛ ሆኖ በመሬታዊው አዳም ፊት፣ በእኔ አባት ፊት ማለት ነው፣ በእናንተ አባት ፊት፣ በመሬታዊ አዳም ፊት በጉልበቱ ሰገደ፣ ትሁት ታዛዥ ነውና። ሚካኤል። ከዛስ በእግዚአብሔር አምሳል ስለተፈጠረ ለመሬታዊው ሰው የመላእክት መታዘዝ ለመራዳት ነው። መፈጠራቸውም ለእሱ ታዛዥነት ነው። እሱ ሊታዘዙት ማለት ነው። መስገድ ብቻ አይደለም፣ ያዛቸዋል። ና ሚካኤል ና ገብርኤል እዛ ቆመሃል፣ ሂድና እዛ እንትን በል ብሎ ሲል ሊያዛቸው ማለት ነው። እኛ ምን እያልን ነው? ጴንጤዎቹ አትችሉም ነው። አትችልም። እኔም አልችልም። ጴንጤ ስለሆንን አንችልም። ኦርቶዶክስም ስለሆንክ አትችልም። ገብርኤልን ና ሂድ እዛ ጋር መልስ ይሄን ዕቃ እንደዛ አድርገው ምናምን ብለህ ለአዳም ታዛዥ ሊሆን አይደለም። Okay፣ ለመራዳት እግዚአብሔር ሲልከው ይመጣል። የማ ታዛዥ ነው? አይ ትላለች የኔ እናት ሰራዊተ መላእክት ለመድኃኔ ዓለም ብሎ ሲያዜም ይውላል። ታዲያ የማ ታዛዥ ናቸው ሰራዊቱ? የልዑል እግዚአብሔር ብቻና ብቻ። እማሆይ እንትና የተባለች ሴትዮ ስትጠራው ከች የሚል መጣሁልሽ አለሁልሽ እኔ ሺ በክንፉ ሺ በአክናፉ እያለ የሚመጣ ቅዱስ መልአክ ሚካኤል የለም። ምናምንቴው ግን እንደሚመጣ አስረግጬ እናገራለሁ። ምክንያቱም ሰይጣን የብርሃን መላእክት እንዲመስል ራሱን ይለውጣል ብሏልና እየለወጠ ይመጣልሻል። ጂኒ ምን ችግር አለበት? ሚካኤል የያዘውን በእንትን ባሌስትራ የተቀጠቀጠ እንትን ምናምን ነገር የተቀጠቀጠ ባሌስትራ የሚመስል ነገር እንደዚህ ይዞ ጂኒ ብቅ ይልሻል። ቀንድ አለው ይላሉ። ቀንዱን ደብቆት በሆነ ነገር ብቅ ይላል። ቅዱስ ሚካኤል በዕለተ ቀኑ ደረሰልኝ ብለሽ ትያለሽ። ተፋቱ ከእንዲህ አይነት ተረት። እሺ ታዛዥ ነውና ካለ በኋላ ለፈጣሪው አልታዘዝም ያለ ለፍጥረቱም ለአዳም አልሰግድም ያልሰገደ ግን ከሹመቱ ተሻረ፣ ከልዕልናው ተዋረደ ይላል። Look ኦርቶዶክስ ህዝቡ እንዴት እንደምታስት። ሰይጣን ከስልጣኑ ከሹመቱ የተሻረው ለአዳም አልሰግድም ብሎ ስላለ ነው። ሚካኤል ደግሞ የተሾመው ለአዳም ስለሰገደ ነው። ትሑት ታዛዥ ነውና ለመሬታዊው ሰው ለአዳም ስለሰገደ ፈቃደኛ ሆኖ በመሬታዊ በአዳም ፊት በጉልበቱ ሰገደ። ሚካኤል። ታዲያ እኔስ የአዳም ልጅ አይደለም እንዴ? የምን እያዝልኝ ቤቱ ነው ብላችሁ የምትሉት ኦርቶዶክሳውያን አቧራ የምታጨሱብን እኛ ላይ በየቦታው እየመጣችሁ በዚህ ትምህርት መሰረት እኔ እንግዲህ ድርሳነ ሚካኤል ዘወርኀ ሚያዝያ ልቀበለው፣ እዚህ ልቀበለው ይሄን ተረት። ስለዚህ ለእኔ ነው ሚካኤል መስገድ ያለበት ማለት ነው። ለአባቴ ሰግዶ ለልጁ አልሰግድም ብሎ የሚል ነገር አይነፋም ይላሉ ወጣቶቹ። እንዴት ነው ነገሩ? ለልጆች ሁሉ ጭምር ነው። እግዚአብሔር ስገዱ ብሎ መላእክትን ያዘዘው ለእጆቼ ስራ ስገዱ ብሎ አዘዘ ይላል፣ አዘዛቸው ይላል። እኛን ግን ለመላእክት ስገዱ ብሎ እንዲህ አላዘዘንም፣ አላዘዘንም። ጫን ያለው መጣ ይላል። ገና ምኑን አየህና ወንድሜ፣ ቆይ እና አየህና እንቀጥላለን። ከዚሁ በኋላ ዛሬ ገብታል እንደ ቡሄ ልጆች መጥታችኋል። ምንም ያው ዳቦን እንግዲህ የተረት ዳቦም ወይ የእውነቱ ህብስተ መናውን እንሰጥሃለን እዚህ ማለት ነው። መርጠህ መብላት ያንተ ነው። እኔ ግን በቃ የህይወት ቃል ይሻለኛል፣ የህይወት ቃል ይሻለኛል፣ የአምላኬ ቃል ይሻለኛል። በታመኑ ነቢያት፣ በታመኑ ሐዋርያት፣ የሁላችን ጌታ በሆነው በእግዚአብሔር አብ ልጅ በኢየሱስ ክርስቶስ የተነገረ ቃል ይሻለኛል። ይሄ ደብተራ ወሬ አይሻለኝም፣ ይቅርብኝ፣ በአፍንጫ ይውጣ አልኩ። ጌታዬ አስነጥሶ ነው ከውስጥ ያወጣልኝ አልኩ። Okay እንለጥቃ። ስለዚህ ምን አለ? ለፈጣሪው አልታዘዝም ያለ ለፍጥረቱ ለአዳም ያልሰገደ የእግዚአብሔር ትእዛዝ ምን ነበር? ሰይጣን የወደቀበት ሂዱና ለሰይጣን ስገዱ ማነው ለመላእክት ስገዱ ለአዳም ስገዱ ብሎ ሲላቸው እነ ቅዱስ ሚካኤል መጡና ሰገዱ ይላል። ዘወርኀ ጥር ላይ ሄድልሃለሁ እኮ ያሳያቸዋለሁ። ያልሰገደ ግን ከሹመቱ ተሻረ፣ ከልዕልናው ተዋረደ። ዲያብሎስ ማለት ነው። ዲያብሎስ ለአዳም አልሰግድም ብሎ ነው ወንድሞቼ የተሻረው። ውሸት ወንድሞቼ እናቶች። ዘወርኀ ጥር ምን አለፋለፈኝ እኔ ጌታ በዛ ቤት ውስጥ ካሳደገኝ ወቃልሃለሁ አልኩ። አውድማ ላይ እንደሚወቃ እህል ይሄን ተረት በወንጌል በትር ያለ ርኅራሄ። ዘወርኀ ጥር እናንተ ጻፉ፣ እኛ እናነብላችኋለን። ገለባውን ከስንዴ እየለየ እናሳያለን ለትውልድ። ገጽ አንድ ማነው ቁጥር 102 ላይ።
ኤርሚ።
አቤት።
በእስልምና ጅኒ የወደቀው ለአደም አልሰግድም ብሎ እንደሆነ ታውቃለህ?
አምጣልኝ። ያው እንደዛ የሚል ነገር ሰምቻለሁ።
አይ ተወራርሰዋል። በደንብ ነው የተወራረሱት።
አዎ ከጥንትም እንግዲህ እነሱ አይደሉ ያሉት።
አሁን የቁርአን ላይ ሁለተኛው ምዕራፍ ላይ ለመላእክትም መላእክት ሲሰግዱ ጂኒ ብቻ አልሰግድም ሲል እሱም ከካሃዲዎች ሆነ ይላል ቁርአንና።
Okay። አንብብልኝ፣ አንብብልኝ። እየተቀባበልን ነው እንበለው። አባናና ፋርፋን እንበላቸው። አምጣው።
እሺ፣ ሱራ 2፣ ሱራ ማለት ያው ምዕራፍ ማለት ነው። ሁለተኛው ምዕራፍ ቁጥር 34 ላይ ለመላእክትም ለአደም ስገዱ ባልን ጊዜ አስታውስ፣ ሁሉም ወዲያውኑ ሰገዱ። እነማ? መላእክቶቹ ማለት ነው። ኢብሊስ ብቻ ሲቀር፣ ኢብሊስ ማለት አጋንንት ነው ወይም ደግሞ ዲያብሎስ። ኢብሊስ ብቻ ሲቀር እምቢ አለ፣ ኮራም ከከሃዲዎችም ሆነ። አንድ። ሁለተኛ ደግሞ የጂኒ ምዕራፍ ወይም ደግሞ 18ኛው ምዕራፍ ቁጥር 50 ላይ ለመላእክትም ለአደም ስገዱ ባልናቸው ጊዜ የሆነውን አስታውስ፣ ወዲያውኑም ሰገዱ፣ ኢብሊስ ብቻ ሲቀር ከጋኔንም ነበር ይላል። ከሐዲስም እጨምርላችኋለሁ። ቀጥል።
እሺ፣ ድርሳነ ሚካኤል ዘወርኀ ጥር ገጽ 121 ቁጥር 100 ላይ ዲያብሎስ ለአዳም አልሰግድም ባለ ጊዜ ወደቀ፣ ተዋረደ የሚሉ አሉ አለ። እነማን ናቸው ያሉት? የሚሉ አሉ አለ። የሙስሊሞቹን እያለ ነው አሁን ወንድማችን ያነበበውን ሱረቱ አልበቅራ ነው። ምን ላይ ነው ያለው? ይሄኛው ሱረቱ የት ነው?
ሁለተኛው ምዕራፍ።
ቁርአን ሁለተኛው ምዕራፍ ላይ ማለት ነው። Okay።
ቁጥር 34።
አሉ። አዎ፣ አሉ የሚሉ አሉ አሉ። ምን ያህል ዲያብሎስ ለአዳም አልሰግድም ባለ ጊዜ ወደቀ፣ ተዋረደ የሚሉ አሉ አሉ። የሙስሊሞቹን ተው፣ የራሳቸው ብለው የለ ወይ? ዘወርሃ ሚያዝያ ላይ እኔ ጥሩን ያሳዩት ቅድም እኮ አሳይቻችኋለሁ። ዘወርሃ ሚያዝያ ላይ ብለውን የለ ወይ? ዘወርሃ ጥር ላይ ደግሞ ልክ እነሱ እንዳላሉ አድርገው አምጥተው ለምንድን ነው የሚያወሩት? እሺ እንቀጥለው። የቅዱስ ጊዮርጊስ ገድል በተጻፈበት መጽሐፍ ተጽፎ ይገኛል። ልክ ነው፣ አይቼዋለሁ። ገጽ 58 ላይ ነው። የመጽሐፍ ቅዱሱን ጥቅስ ብቻ አይደለም የያዝነው። ገጽ 58 ላይ ድርሳነ ማነው ገድለ ጊዮርጊስ ላይ አለ ተጽፏል ብለው ይናገራሉና ጊዮርጊስ ግን እንዲህ አላለም። ራሱን በመንፈስ ርኩስ ሰይጣን ለአዳም አልሰግድም ባልኩ ጊዜ አዋረደኝ ጣለኝ አለ። ይኸውም ሐሰት ነው፣ የሐሰተኛ የሐሰት መገኛ ነውና እንዲህ አለ እንጂ ብለው አሉ። ጊዮርጊስ አላለም፣ ገድለ ጊዮርጊስ ላይ ተጽፏል። እዚህ የሚሉ አሉ እንዴ? ዘወርኀ ሚያዝያ ላይ ራሳቸው አይደሉ ያሉት ኦርቶዶክሶቹ። እዚህ ይኸውልህ፣ እዚህ ራሳቸው ለፈጠረው አልታዘዝም ያለ ለፍጥረቱ ለአዳም ያልሰገደ ግን ከሹመቱ ተሻረ ከልዕልናው ተዋረደ ብለው ዘወርሃ ሚያዝያ ላይ እንደዚህ ጽፈው ሲያበቁ የሚሉ አሉ ብለው ደግሞ ዘወርሃ ጥር ላይ ደግሞ ይኸውልህ፣ አቤቱ ጌታዬ ተዋረደ የሚሉ አሉ። እራስሽ ነሽ ኦርቶዶክስ ያልሽው፣ ራሳችሁ ናችሁ ያሉት፣ እጅ ከፍንጅ ማለት ነው። ራሳችሁ ናችሁ ያላችሁት። በሌላ ላይ አታሳቡ። እሺ ይሄ ብቻ ነው እንዴ? ገጽ 11 መላእክት ለአዳም ሰግደዋል። ለእኛስ መላእክት ለአዳም እንዲሰግዱለት ጌታ አዟቸዋል ብለዋል። እኛስ የአዳም ልጆች አይደለንም እንዴ? ለምንድን ነው የምንረሳው ነው የእኔ ጥያቄ። ኦርቶዶክስ ስገዱላቸው ላልተባሉት ለመላእክት ስገዱ ብላ አበሳችንን ከምታስጠብሰን በራሷ መጽሐፍቶች ላይ መላእክት ለአዳም እንደሚሰግዱ ተጽፏልና ይህንኑ ነገር መላእክቱ ለእኛ ሊያደርጉት ይገባል እያልን ነው። ድምፃችን ይሰማ። Down down ማለት የለብንም። ሰላማዊ ሰልፍ መውጣት የለብንም። ድምፃችን ይሰማ። ኦርቶዶክስ ብዙ የሚሰሟት መላእክት ስላሉ ታድርስልን፣ ይሰሙኛል ብላ ስለምትል ማለት ነው። ኤልያስም ያላግጥባቸው ነበር ይላል። እሺ ይሄ ብቻ አይደለም። በድርሳነ ኡራኤል ዘወርሃ ህዳር ገጽ 11 ላይ መላእክት አሁንም ተሰብስበው ለማሰገዱ ይላል። እመቤታችንን ከእናቴ ቤት አገኘኋትና ገብቼ ሰላምታ እየሰጠኋት ሰገድሁላት ይላል። ዮሐንስ ነው። እዚህ ወንጌላዊ ዮሐንስ ነው። ወንድሞቼ ሆይ እንግዲህ በዚሁ መጽሐፍት ውስጥ ስለ መላእክት አለቃ ስለ ቅዱስ ኡራኤል ወንጌላዊ ዮሐንስ የተናገረውን ዜና ስንነግራችሁ በጸጥታ አድምጡ ነው አለን። እየሰማን ነው፣ እየሰማን ነው። ምን አላችሁ? እስኪ ቅዱስ ኡራኤል የሚባል መልአክ ያውቀዋል እንደ ዮሐንስን? ለዮሐንስ ኡራኤል የሚባል መልአክ የቱ ጋር ነው የተናገረው? አድምጡን ይላል። እያደመጥን ነው። ኦርቶዶክስ ተረትሽን። እኔ ዮሐንስ ከሮሙ ንጉሥ ከአርቃዲዮስ ዘንድ ሆኜ የአምላክን ወንጌል እያስተማርኩ ሳለሁ መላእክት መጥተው ከሮም ንጉሥ ከአርቃዲዮስ ፊት በደመና ነጥቀው ወደ ኢየሩሳሌም ወሰዱኝና በዚያ ትተውኝ ሄዱ። ከዚህም በኋላ ወደ እናቴ አገር ወደ ናዝሬት ደረሱና የጌታዬ የኢየሱስ ክርስቶስ እናት እመቤታችን ድንግል ማርያም እዚያው ትቻት ነበርና ወደ ገሊላ ወረዱ። ዮሐንስ ነው ይህም ባዩ። እመቤታችንም ከእናቴ ቤት አገኘኋትና ገብቼ ሰላምታ እየሰጠው ሰገድሁላት። ዮሐንስ ማለት ነው። ዮሐንስ አላደረገውም፣ አያደርገውምም። ይኸው መድኃኔዓለም ምስክር ነው። አላደረገውምም፣ አያደርግምም። እሱ አይሁዳዊ ሰው ነው። አንድ ቶራን በጣም የሚያውቅ ነው። ሁለተኛ የጌታ ደግሞ የታመነ ሐዋርያ ነው። በያገኘው ቦታ እየሄደ የሚያፈነድድ እናቱ፣ አክስቱ፣ ልጆቹ ምናምን ነገር ብሎ የሚል የለም። ሰገድኩላት ይላል። ውሸት። ዮሐንስ አልሰገደም ለማርያም፣ ሰግዶምም አያውቅም። እርስ በርሳችሁ እንግዲህ ተሰጋገዱ ብሎ ጌታ አላለም አላለም። ቻለው እንግዲህ brother ጥርስህን ንክስ አድርገህ። እርሷን ግን ከእናቴ የመኝታ ቤት ክፍል ተቀምጣ ሳለች አንዲት ነገር ወይስ አንዲት ቃል እንኳን አልመለሰችልኝም። ለዚህ ነው እናቱ ቤት እንኳን ሆና ለዮሐንስ አልመለሰችለትም። እንኳን በሰማይ ሆና እመቤቴ ትሰማኛለች፣ ሰአሊ ለነ ቅድስት፣ ቅድስት ሆይ ለምኝልን፣ አዎ ለምንላችኋለሁ ልጆቼ ብላ መልሳም አታውቅም። ለዮሐንስ ምንም አልመለሰችልኝም ይላል። አንድስ እንኳን አልመለሰችልኝም። ግልጥ አይደለም እንዴ? ግልጥ ነው። እናቱ ቤት ክፍል ውስጥ እንኳን አግኝቷት ዮሐንስ እያወራት አልመለሰችለትም። ቆይ እንደውም ጫን ላርገው እንጂ፣ ቆይ ጫን ላርገው። ነገር ነገር ያነሳው አይደለ? ቆይ ልሂደው ልሂደው፣ ይሄኑ ልዝለቅበት፣ እዚሁ ክፍል ላይ ነው ያለው። እሺ አልመለሰችልኝም ይላል። እናቱ ጓዳ ውስጥ አግኝቷት አንዲት ቃል እንኳን አልመለሰችልኝም። በእናቱ መኝታ ቤት አግኝቷት ማርያም ለዮሐንስ ካልመለሰችለት ሞታ አሁን አንተ በሰማይ እሷ በእግዚአብሔር ገነት ነው ያለችው፣ ትመልስልኛለች ሰአሊ ለነ ቅድስት እያላችሁ ምጮሁ ሚስኪኖች ተፈቱ ከእንደዚህ አይነት ተረት እና ወደ መጽሐፉ እውነት ነው። አዞረኛልሽ ትሁትዬ፣ አይዞሽ አንቺ አምልጠሻል፣ አንቺ አምልጠሻል እህትየው። ለምን ያዞርሻል? እነሱን ራሱ ያዙርባቸው እንጂ ይህንን የተረት መጽሐፍት ማለት ነው። እኔም ዝም ስላለችኝ መሬት ጠበበችኝና አለ ዮሐንስ፣ መሬቱ ጠበበኝ። ተጨንቄ ስለ ዝምታዋ ነገር 40 ቀን እየተደነቁ 40 ቀን ሙሉ ተዘጋግተው ዮሐንስና ማርያም አንድ ቤት ውስጥ ሳሉ እየተደነቁ ቆይቼ አምላኬን ጌታዬን የሚሆን ወደ ልጇ የዚህ ነገርን ይገልጽልኝ ዘንድ ጸለይኩ ይላል። ምንድን ነው የእናንተ ነገር? ተዘጋግተናል። አንድ ቤት ውስጥ ሳለ እኔ ለምናታለሁ፣ እሷ አትመልስልኝም። ነገሩ እንዴት ነው ብዬ ወደ ልጇ ጸለይኩ ይላል። ይሄ እኮ ልም ያለ አንተ brother ተረት። ዮሐንስን የሚያክል ታላቅ ሐዋርያ አባቶቻችን እንደዚህ ያላግጡባቸዋል። እኔ ደግሞ በእነዚህ መጽሐፍቶች አላግጣለሁ፣ በጸሐፊዎች ሁሉ ማለት ነው። ጸለይኩ ይላል። እሺ ወደ ልጇ ጸለይ። የዝምታው ነገር ስለጨነቀው መሬት ጠበበኝ ይላል። አይጠበውም። ዮሐንስ ማርያም ዝም ስላለችው አይጠበውም። ጥያቄ ሊፈጥርበት ይችላል። እንደው ነገሩ እውነቱ እንኳን ቢሆን አይደለም ሲጀምር። ከዛስ ያን ጊዜ በ40ኛው ቀን አራቱን የመላእክት አለቆች ማለት ሚካኤል፣ ገብርኤል፣ ሩፋኤልና ሱሪያልን፣ እነዚህ መጽሐፍ ቅዱስ ስማቸው አናገኝም፣ ግን እልፍ አላፋት መላእክት አሉ። ሱሪያልን የሚባሉ ኡራኤልን ላከችው። የመጽሐፉ ባለቤት ማለት ነው። ላከችው። ከዛስ ወደ እርሷ ቀርበው፣ sorry ላካቸው ነው። ማን የላከው? እግዚአብሔር። ከዛስ ወደ እርሷ ቀርበው ሰገዱላትና መላእክት ለአዳም ሰገዱለት፣ መላእክት ለማርያም ሰገዱላት። ምን እያልክ ነው ኤርሚያስ ብለህ ካልከኝ እነሱ ናቸው ለእኛ መስገድ ያለባቸው እንደ ኦርቶዶክስ ትምህርት ማለት ነው። እኛን ባልታዘዝንበት ስገዱ እያሉ እነሱን ባልታዘዙበት እንሰግዳለን እያሉ አበሳቸውን የሚጠብሱት ውሸት ከትውልድ አይምሮ ላይ በእግዚአብሔር ቃል ስልጣን እንቀደዋለን። እንደዚህ እኛስ እያላችሁ ጻፉ። ምን ይቀራል? ለአዳም ተሰግዶለታል።
ለማርያም ተሰግዶላታል። ቀርበው ሰገዱ። እመቤታችን ሆይ እያሉ ማለት ነው። እመቤታችን ሆይ የልጅሽ ወዳጅ አሏት። ከሰገዱላት በኋላ እመቤታችን ሆይ ብላት ማለት መላእክት እመቤታችን ሆይ የልጅሽን ወዳጅ ወንጌላዊ ዮሐንስን ስለምን ዝም አልሽው? አታነጋግሪውም? ምን መልስስ ለምን አትመልሽለትም አሏት። የእሷ መልስ ነው። ከጠረጴዛ ላይ አፍርጦ የሚጥልህን ተረት አሁን እነግርሃለሁ። ወይ ከሶፋ ላይ ተንከባለህ እስክትወድቅ ድረስ ትስቃለህ ማለት ነው። እሷ ስትመልስ ቁጥር 19 16 እመቤታችንም ወንጌላዊው ዮሐንስን ወዴት አለ ብትላቸው ወዴት አለ አንድ ቤት ውስጥ ሆኖ አታየውም ማለት ነው። ወዴት አለ ብትላቸው እመቤታችን ሆይ እነሆ ከፊትሽ ቆሞ ይገኝ የለምን አሏት። እፊት ለፊቷ እንኳን ተገትሮ አያያት አታየውም። ምን ብትበድላችሁ ነው ግን እንደዚህ በጌታ እናት ላይ እንደዚህ በጥላቻ ተነስታችሁ የማንንም በአቢሾ የደነዘዘ ደብተራ የጻፈውን መጽሐፍ ያው ማርያም ዮሐንስ ፊት ለፊቷ ላይ ቆሞ እንኳን መላእክት ከሰማይ ወርደው ሰግደውላት ከዛስ እመቤታችንም ወንጌላዊ።